የትምህርት ቤት ቢሮ ክፍት ነው። ሄዶ ማናገር ይቻላል። በጣም ነው የሚደነግጡት። በጣም ነው እያንዳንዱ ነገር አውቄ ነው intentional። እኔ እንደውም ድሮ ሲጠራ አውቄ ባለቤቴን ሁሉ ነው ይዤ የምሄደው። በቃ እንዲያውቁት። ምክንያቱም የ color ጋር ስላለ በጣም target እንደሆኑ፣ በተለይ ደግሞ ወንዶች ሲሆኑ አለ በቃ normal ባህሪ የሆነውን ሁሉ abnormal ብለው ነው የሚነሱት። ለምሳሌ በጣም ፈጣን ልጆች፣ መጫወት የሚወዱ ይሄ አሉ፣ athletic ሆነው የተፈጠሩ ልጆች አሉ። ያንን አሁን ቁጭ በል እንደ ሴቶቹ ቢባል ቁጭ አይልም። ለእነሱ ያ ችግር ነው የሚመስላቸው። ሁሉም ልጅ ዩኒፎርም እንዲሆን ነው የሚፈልጉት። ስለዚህ ያ ችግር ነው ብለው ሲያመጡ it's not ችግር፣ I know ለአስተማሪው ይከብዳል፣ ግን ልጅሽ ላይ ችግር የለበትም። የልጁ ባህሪ የተለየ ነው። ስለዚህ ልጆቹን የሚመስል curriculum ባይኖርም ልጆቹን እንደ ባህሪያቸው ማስተማር፣ ነገሮቻቸውን መረዳት፣ እንዳልኳችሁ ቅድም እኛ ራሱ አሁን ሴቶች ሆነን ምንም አንመሳሰልም። በቃ በጾታ ነው እንጂ የአንድ አባት አንድ እና አንድ ልጁ ነው ራሱ ባህሪ አይመሳሰልም። እንዴት ነው ሁሉም አንድ አይነት ዩኒፎርም እንዲሆን የሚጠበቀው? እንደገና genetics አለ። ነጭና ጥቁር በምንም physically ም በባህሪ የማይመሳሰል አለ እና ይሄን ሁሉ consider አይደረግም። በቃ ልጅሽ እንዲህ ነው፣ እንደዛ ነው፣ እንደዛ ነው የሚባለው። As a parent ደግሞ ሰምተሽ ተጨንቀሽ በቃ እንዲህ ነው የምትይው። No፣ አትጨነቂ፣ ትክክል አይደለም። እኔ speak up ነው ያደረኩት። ልጅሽ እንዲህ ነው እንደዛ ነው። በዚህ የፈጣን ነው፣ ጎበዝ ነው። ለእኔ እንደውም የማየው በጣም athletic ነው። እነሱ ግን negative ነው የሚያዩት። It's not። ስለዚህ ይሄ ነው more energy አለ፣ energy የሚያወጣበት ነገር አለ። I know በ class ሰዓት መበጥበጥ የለበትም። የ3 ዓመት የ4 ዓመት ልጅ ነው፣ በሂደት የሚማር የሚለወጥ ልጅ ነው። እነሱ ግን በአንዴ ዝም እንዲል የፈለጉት መሆን አይችልም። Expect ም አታርጊ ነው ያልኳት። እና በኋላ እንደውም monitor የሚያደርጓቸውን እንዲከታተለው እንዲደረግ የ behavior ችግር አለ ነው። Behavior ችግር የለም፣ monitor ም አይደረግም። ከአንድ ነገር ካልፈረማችሁ ምንም ነገር አያደርጉም እነሱ ላይ። አንፈርምም። እኛ ክርስቲያኖች ነን፣ የጸለይን ነው። ባህሪው ላይም ብዙ ችግር የለም፣ ይሄ ይስተካከላል። ስለዚህ እናንተም ደግሞ expect ከሌላው ጋር አንድ አይነት ባህሪ እንዲኖር expect እንድታደርጉ አንፈልግም። ሊሆንም አይችልም፣ እንዲሆንም አንፈልግም። ምክንያቱም እያንዳንዱ ልጆች ሲወለዱ የየራሳቸው ባህሪ የየራሳቸው ነገር አለ የተለያየ። ያ ማለት gift ኣቸው ነው፣ በቃ ተፈጥሮ ነው። ስለዚህ እነዛን መረዳት፣ እያንዳንዱን እንደ ባህሪው ማስተናገድ እንጂ አንድ አልሆነም ተብሎ የሚመጣውን ክስ አትስሙ። ዘረኝነትም አለ። ልጆቻችሁን በደንብ አውሯቸው። በቃ እኔም በጣም ነው የማወራቸው። አንዳንዴ በጣም ይከብዳል። ሁለት ምናምን ሲሆኑ ሲመጡ ያም ልሰማይ ላይ በደንብ ነው የማዳምጠው። በተለይ ነጮቹ ሴቶች በጣም ህጻናቶቹ ራሱ በጣም አደገኛ ነው የሚናገሩት ቃላት። አስተያየት የሚሰጧቸው ፀጉራችሁ እንዲህ ነው እንደዛ ለምን straight አልሆነም ይላል። እንግዲህ ሊሆን አይችልም መቼም። በቃ ይሄንን ልጄን ነው ማሳመን የምችለው። አዎ እንዲህ ነው እንደዛ ነው ይላሉ። No፣ እኔ እነግራታለሁ። አሁን tanning bed እነሱ በ color ኣቸውን ቢወዱ ኑሮ ሄደው እዛ ጋር ከፍለው ሁሉ tanning bed ላይ አይተኙም ወይ ፀሐይ ላይ ራሳቸውን ቆዳቸውን አያቃጥልም። የሚያምር ቆዳ ነው ያለን። ጉልበት በተለያየ size፣ በተለያየ ቁመት፣ በተለያየ color፣ በተለያየ ነው የሚመጣ። We all are beautiful። ስለዚህ እኛ ቆንጆ ለመባል፣ ልጆቻችን ቆንጆ እንዲባሉ የሆነ ሰውን መምሰል የለባቸው። ስለዚህ ይሄን ደግሞ daily መንገር ያስፈልጋል። ምን ያህል ጎበዝ እንደሆኑ፣ ምን ያህል ቆንጆ እንደሆኑ፣ እነሱ በቂ እንደሆኑ፣ በቃ ከሌላ ሰው ጋር ምንም አይነት competition እንደማያስፈልግ፣ ሌላ ሰውም competition አድርጎ ከመጣ ትክክል እንዳልሆነ ያ ሰው ማስረዳት። ምክንያቱም ይናገራሉ። በቃ ተማሪዎች ካላደረጉ አስተማሪዎች፣ ይሄ common ነው። በሁለቱ ልጆቼ ላይ ያየሁት ነገር ነው እነሱ ላይ የደረሰባቸው። እና ግን እንዳልኩሽ እንደ parent አንዳንዶቹ ልጆቹን ነግረን ይሄ ይሄ ነው ብለን አሳልፈናል። አልፎ ሲሄድ ደግሞ በኢሜይልም መጻጻፍ፣ ብዙ ጊዜ እንደውም office መሄድ ነው የምፈልገው in person እንዲያውቋት። በጣም ይፈራሉ፣ ይደነግጣሉ። Serious እንደሆነ፣ እኛ bully ን እንትን እንደማንለው፣ በቃ ይሄንን እኛም እንዲያደርጉ ልጆቻችን አንፈልግም፣ እንዲደረጉ አንፈልግም። ትምህርት ቤቱ ሁሉ ኃላፊነት እንዳለበት ያውቁታል እኮ፣ እንደዛ ስትይ ይደነግጣሉ።
ሰላም፣ እንዴት ዋላችሁ? ጥያቄ አለኝ። በ public school ነው የሚሄዱት ልጆችሽ? Public school ነው የሚሄዱት? Private ናቸው ወይስ charter ናቸው?
Public ነበረ። Last year private ጀመሩ። የሚገርምሽ private ላይም still አሉ bullying ኡ፣ ሁለቱም ላይ አለ።
Yeah, it's everywhere. Yeah, it's everywhere.
Private ላይም አለ። It's everywhere። Middle school ላይ ይብሳል።
ደግሞ ሴቶች በጣም ነገረኛ ናቸው። ወንዶቹ ነገርን ብቻ ሳይሆን physical ም ሊመጣ ይችላል እና ይሄንን mentally prepare ማድረግ ልጆችሽን።
በጣም ደስ የሚል point ያለው ነገር ነው የምትናገሪው። የእኔም ልጅ እንደዛ አሁን ወደ ስምንተኛ ክፍል እየሄደ ነው እና እዚህ ጋር add ማድረግ የምፈልገው አንዳንዴ በጣም active ሲሆኑ እና በጣም outspoken ሲሆኑ እና ራሳቸውን represent ማድረግ ሲጀምሩ ልክ እንደ disable አድርገው ወይንም ደግሞ ADHD የሚለው አይነት disorder አለበት፣ evaluate አስደርጌው calm እንዲሆን ምናምን የሚሉት ነገር አለ። እና ከአምስተኛ ክፍል ጀምሮ ነበር እንደዛ ሲሉኝ የነበረው። Active ነው ልጄ፣ በጣም respectful ነው፣ በጣም as long as ከሌላ ልጆች ጋር ተጣልተው ሌላ ሰው affect እስካላደረጉ ድረስ፣ አስተማሪ እስካልተናገሩ ድረስ active ነታቸው disorder ሊሆን አይችልም ሲጀመር ማለት ነው። So ሲቀጥል ደግሞ እንደዛም ደግሞ የሚሉ ከሆነ ደግሞ okay ብለሽ ካለ መድኃኒት፣ because መድኃኒት በእኔ option አይደለም በጭራሽ ማለት ነው። Because he's active, that doesn't mean he needs some medication to make him slow and then quiet። ስለዚህ IEP የሚባል አለ በእኛ በዚህ ባለው curriculum፣ እኔ ኮሎራዶ ነኝ ያለሁት። IEP የሚባል አለ፣ extra time እንዲኖረው፣ ስራውን አልጨረሰም ወይንም ደግሞ focus አላደረገም፣ he was off topic ምናምን የሚሉት ነገር አለ። ወይንም ደግሞ he's under his grade level ምናምን የሚሉት ነገር አለ። He's very very smart በጣም ማለት ነው። ግን እንደሱ አይነት ደግሞ ፕሮግራሞች አሉ። አሁን እንደውም ወደ ስምንተኛ ክፍል ከማለፉ በፊት special need የሚባል ደግሞ አለ። Special need ማለት እነዚህ disable የሆኑ ልጆች ጋር ሳይሆኑ በትክክል time ተሰጥቶት፣ excuse ተሰጥቶት ወይንም ደግሞ በቀላሉ አሁን ልጆች distract የሚሆኑ ልጆች አሉ። አሁን የኔ ልጅ እዚህ ጋር እያዋራሹ፣ hey፣ እዚህ ጋር እያዋራሹ እዛ ጋር የሆነ ነገር ካየ ወዲያውኑ distract ይሆናል። በቃ he doesn't stay focus ማለት ነው። But that doesn't mean he have a problem. So እንደሱ extra time እንዲሰጠው ወይንም ደግሞ quiet የሆነ ቦታ ፈተናውን እንዲፈተን ማድረግ። አንዳንድ ልጆች ሆነ ብለው ረብሸው፣ የነጮች ልጆች አሁን ከሌ ከሌ አሁን እኔ ኢሜይል ሲጽፉልኝ ሁሉንም ነገር mention አታደርግልኝም ወይንም ደግሞ የከሌ ልጅ እንደዚህ ነገሩን ጀምሮት ያንቺ ልጅ እንትን አላደለም የምትለው፣ she only focused on my son። እና በምን የተነሳ ነው እንደዛ የሆነው? እንዳልሽው ልጆችሽን አምነሽ፣ መጀመሪያ ልጆቻችንን ነው ማመን ያለብን ከማንም በላይ ማለት ነው። እና በምን የተነሳ ነው እንደዛ ሊያደርግ የቻለው? ወይንም ደግሞ break ሰጥተሽዋል ወይ? ፈተና ሲፈተን እንደዚህ qualify ሆኗል ስል IEP የሚባል አለ። Are you following እሱን ምናምን እያልሽ fight ማድረግ አለብሽ። እና በአጠቃላይ እግዚአብሔር ያጠንክራቸው ነው የምለው። ማለት they face a lot, like ልጆቻችን ሄደው በጣም ብዙ ነገር በመልካቸው they're beautiful። የኛ ልጆች በጣም ውቦች ናቸው። እኔ ልጄ በጆሮ የቀለዱ በእንትን የቀለዱ ሲል "Oh my God፣ አንተ እኮ በጣም ስለምታምር ነው፣ በጣም ስለሚቀኑ ነው" እለዋለሁኝ። እና I want him to መጀመሪያ ሲጀመር I want him to build his self confidence። ከዛ በኋላ ደግሞ በማንነቱ በ color ኡ በቃ እንዳልሽው ቅድም አሁን ፀሐይ ላይ ተሰጥታየሃት እለዋለሁኝ። እኔ ስናይ ራሱ እንደዚህ ፓርክ ምናምን ሄደን ራቆታቸውን bikini አድርገው ሲተኙ just because የእኛን color ለማግኘት ፈልገው ነው እንደዛ የሚሆኑት እለዋለሁ። እና የሌላቸው ነገር ስለሆነ እኛ ያለን እዚህም ሀገር ደግሞ መተንም foreign ም ሆነንም ተሰደንም የተሻለ ነገር ነው። ከአብዛኛው ከዚህ ሀገር ነዋሪ ኢትዮጵያዊ ጎበዝ ነው ብዬ ነው እኔ የምለው። ጎበዝ ነን እኛ እና እሱንም struggle አልፈን ስለምትን ስለምንል በሱም ደስ አይላቸውም እና extra ነገር እንዲሰጠው፣ okay እንደዚህ ካለበት active ከሆነ ወይንም ደግሞ if he doesn't have enough time evaluate እናስደርገው። ልጄ ምን ምን ትምህርት ቤቱ ምን ምን አይነት benefit አለው፣ ምን ምን እድል ይሰጣል አለ አደለ? Extra የሆነ ነገር፣ extra break። ቁጭ ማለት ከባድ ነው በጣም ለልጅ አደለ? ቁጭ ብሎ straight ቁጭ ማለት ለእኛ ራሱ ይከብደናል። አሁን እኛ እንዴት ነው ስልካችንን ካልነካን የሆነ ወይንም ኪሳችን ውስጥ አስቀምጠን ስልካችንን እንዴት ነው እንትን የምንለው? Like ለእነሱም ደግሞ imagine like ቁጭ ብለህ ሳትንቀሳቀስ ማለት በጣም ነው የሚከብደው። እና like break እንዲሰጠው፣ extra break እንዲሰጠው፣ time እንዲሰጠው፣ ፈተና ሲፈተን ለብቻው ሆኖ መፈተን የሚችልበትን ሁኔታ፣ especially ትላልቅ ፈተናዎች ሲሆኑ ምናምን በትናንሽ small group ኦች መስራት የሚችልበትን አሁን የ special need የሚባለውን ምናምን እስከ high school ድረስ ይከተለዋል ማለት ነው። ምክንያቱም አንደኛ ጥሩ ነው፣ extra time ሲሰጠው ጥሩ ነው። እንደዚህ distract የሚሆን ልጅ ራሱን አውቆ እስኪሰበሰብ ድረስ አሁን 13 ዓመቱ ነው። 14 15 እየሆነው ደግሞ ሲሄድ more responsibility ውን እያወቀ ይመጣል እና ያንን ነገር request አድርጉ ለማለት ትፈልጋለሁኝ። የሁለት ልጆች እናት ነኝ። ወንድ ልጄ ደግሞ አሁን ስምንተኛ ክፍል ነው የሚሆነው እና ከባድ ነው በጣም።
Yeah, አይ thank you። እኔ እንኳን special need አይደለም ላይ speech delay ብቻ ነበረ። እኔ አዲስ ስለሆንኩ ኢትዮጵያ ስመጣ የ8 ወር ልጅ ነበር እና የመጣው ቋንቋዬን እንግሊዝኛዬን improve ለማድረግ ቤት ውስጥ ስለተቀመጥኩ ቴሌቪዥን ከጠዋት እስከ ማታ አይ ነበረ። እንዳሁኑ screen እንደሚጎዳ ብዙ አይነት መረጃ አልነበረም በወቅቱ። ስለዚህ ያንን ሳላውቀው ብዙ affect አድርጎት ነበረ። በኋላ ላይ አወቅን፣ አቆምን። እኛ በጸሎት እናምናለን፣ ክርስቲያኖች ነን። ጸለይን፣ እግዚአብሔር ረዳው። ልጄ በእንደውም በጣም ነው የሚያወራ እንደውም እና ያ ነገር ችግር የለም። ግን እንዳልሽው special need ኦችም አለ። Special need ደግሞ የሚሄድ ልጅ ካለ በጣም እንድትጠነቀቁ የምፈልገው አንዳንዴ
No, አንዴ አንዴ፣ special need ያልኩትኝ they not disabled at any point, like speech delay ም የላቸውም፣ speech delay ም የላቸውም፣ ማንበብም dyslexia ም የላቸውም፣ ምንም ነገር የላቸውም። They just need extra time in a small group.
አይ ይሄ አሁን የለውም። ልጄ በጣም ጎበዝ ተማሪ ነው በሁሉም ነገር። Just አሁንም active ነው፣ ጸባዩም ደህና ነው። አሁን ቅድም ስል የነበረው ድሮ ለምሳሌ 4 ዓመት 3 ዓመት ያለው ልጅ 12 ዓመቱ ነው የነበረ ብዙ challenge ኦች ነበሩ። እያንዳንዷን ነገር ነው ሪፖርት የሚደረገው as a new parent። እዚህ ደግሞ አዲስ እንደመሆንሽ በጣም ነው የሚጨንቅ። ሪፖርቱ አራት አምስት ገጽ ነው ጽፎ የሚያመጡት። እያንዳንዷ ነገር ሲያደርጉ ደግሞ ይህን ነገር ፈርሙ እንዲያድጉ ነው ያደረገውን ነገር ትንሿንም ትልቁንም ነገር ልክ እንደ ሀገር ቤት የፖለቲካ ግምገማ ነው ጽፎ የሚያመጡት።
ይኸውልሽ አሁን የኔ ልጅ ማለት ነው አምስተኛ ክፍል አራተኛ ክፍል እያለ አንዱ በጣም ወፍራም ልጅ ነው፣ የእሱ እኩያ ነው። በጣም ትልቅ ወፍራም ነው፣ ነጭ ነው፣ ሜክሲካዊ mix ነገር ነው። በ physical ኡ ቀለደበት ልጄ ማለት ነው። It's like ልጄ እየሮጠ ና ና ና ና ና ዩ ካን ካች ሚ ብሎ ትሮጠ because the kid is like he's overweight, so ደወሉልኝ እና እንደዛ አሉ። በጣም ተናድጄ ቤት ሲመጣ እንዴት እንደዚህ ትላለህ ምናምን፣ እንዴት በውፍረቱ bully ታደርገዋለህ ምናምን ስለው mommy እሱ ራሱ እኮ እንደ monkey act አድርጎ ነው፣ እኔን ሲያይኝ እንደዛም እንደ monkey act ያደርጋል። እሱን ግን አላዩም አለኝ። እሱን አላዩም ሲል በካሜራ አንድ የሆነ ጥቁር አለ፣ young ጥቁር እዛ የሚያስተምር የነበረ፣ hallway ላይ ካሜራ ስላለ እሱን pull አድርገው ሲያዩት እንዴት ነገሩ እንደተጀመረ፣ ያኛውም እንደዛ እየቀለደ እንደነበረ ምናምን ነገር find out አደረጉ። ሁለቱንም sorry አባባሏቸው። ከዛ በኋላ like separate አደረጓቸው ማለት ነው። አንቺ ገባሽ? እንደሱም እንደዛ face ያደርጋሉ። Like ከየት እንደመጣ ፕሮግራሙ በ problem ኡ እንትን ይላል። ላቋርጥሽ ፈልጌ ሳይሆን የእኔም ልጅ special need ኖሮበት ሳይሆን it's good for them to have that support, like ትምህርት ቤቱ offer የሚያደርግ ከሆነ በ small። አሁን የኔ ልጅ ብቻውን like ከ30 ተማሪዎች ጋር ከሚማር እኔ አምስት ልጆች አድርገው ቢያስተምሯቸው more understand እያደረገ more እያወቀ ይሄድልኛል። እሱ እድል ከተሰጠ ትምህርት ቤታችሁ ለማለት ነው እንጂ
Understand አድርጌሻለሁ። Public school ሲሄዱ ለምሳሌ ከሁለተኛ ክፍል ጀምሮ የሂሳብ ጥሩ የሂሳብ ችሎታ ምናምን ካላቸው ወስደዋቸው ይሄ MCA school የሚባለው የለም፣ እሱ ላይ አይተው ከ certain level በላይ ካመጡ ልጆችን gifted and talented ብለው ለብቻ ያስተምሯቸዋል። እንደዛ አይነት አለ። እዚህ ሀገር special need ከተባለ አንደኛ disability አለ። Disability ሳይሆኑ ደግሞ ለምሳሌ በተለያየ ADHD ሊሆን ይችላል፣ ከ speech delay ከተለያየ አይነቱ ጋር ነው group አድርገው የሚያስተምሯቸው በ preschool ላይ ያሉ ያየሁት ማለት ነው፣ እኛ ጋር ማለት ነው። እና I think ያው እዚህ እንኳን ከ state state ቀርቶ ከ district district ይለያያል እያንዳንዱ offer የሚያደርጉት curriculum ማለት ነው።
Yeah ሳሪ፣ አንቺ ያለው ኮሎራዶ እኛ ጋርም ጀምረውታል። ይሄ አዎ እንደ state ኡ ይለያል፣ ግን same thing ልጆችን in small environment instead of 13 kids አምስት
አንደኛ ነገር exactly አንደኛ ነገር የ reading level ኡ የዘጠነኛ እና የአስረኛ ክፍል ነው። በጣም ነው የሚያነባው። የእሱ አሁን እንደዛ የሚያደርጓቸው ምንድነው ፈተና ይፈትኗቸዋል። ፈተና ይፈትኗቸውና weakness ኡ maths ላይ weak ይሆናል። የሆነ ሰዓት ላይ he get lost ማለት ነው አስተማሪው ስትናገር። I had a meeting with all of his teacher. Writing ላይ ደግሞ comprehension ይከብደዋል፣ ነገሮችን ላይ connect ማድረግ ምናምን። So እሱን ብቻ በጣም weak የሆነበትን side ነው እንጂ ይሄ ማንበብ ከማይችሉ ወይም መናገር ከማይችሉ ወይም any disability ካለባቸው ልጆች ጋር አይደለም የሚያደርጓቸው። They just gonna work with the small group, like extra staff አድርገው በ district ኡ approve መደረግ አለበት because it's a budget for them, yeah.
እኛ ጋር after school አላቸው። After school እና summer school የሚወስዱ አላቸው። ትንሽ delay አይነት ነገር ካለ እነዛ እኛ detail አላውቃቸውም ብዙውን፣ ግን እንዳልኩሽ ይሄኛው just ትምህርት ቤት ላይ የገጠማቸው bullying፣ የተለያየ ነገር face ያደረኳቸው ያደረጉት፣ እኔም ደግሞ ከነሱ አልፎ መጥቶ face ያደረኳቸው እና በጣም የረዳኝ ነገሮች እንደዛ ናቸው። እና በጣም በጣም ማዳመጥ፣ መጠየቅ ልጆችን እና ደግሞ አብሮ ሲያወሩ እርስ በራሳቸው ከሌሎች ጓደኞች ወይ ደግሞ ተቀራራቢ እድሜ እህት ወንድም ካላቸው ከነሱ ጋር የሚያወሩትን ቀስ ብሎ ማዳመጥ፣ ያ ነገርን ሰምተን ቀስ ብለን ዞር ብለን ወደኋላ እንመክራቸዋለን። ወይ ስትል ሰምቼ ነበር፣ እንዲህ እንዲህ ነው እንዲህ ነው ብለን መምከር እንችላለን። ወይ ደግሞ እንዲሁ በ example ወይ በሆነ ነገር issue አንስተን እንመክራቸዋለን። ያው በማሳደግ እነሱ ጥሩ ደረጃ ለማድረስ ነው።
ልክ ነው።
እኛ ምንችለውን ነው የምናደርገው። ግን እንዳልኩሽ እማም ነው እኔ በራሴም ህይወት ያየሁት በሌሎችም ህይወት ያየሁት በጣም ብዙ ወላጆች ተጠንቅቀውላቸው ትምህርት ቤት መርጠውላቸው ብዙ ነገር provide ያደረጓቸው ብዙ ትልቅ ደረጃ ያልደረሱ አሉ። ደግሞ ምንም ነገር ሳይኖራቸው የደሃ ልጅ ናቸው ተብሎ even እንደውም survival እንኳን ለመኖር እንኳን አይችልም የተባሉትን ትልቅ ደረጃ ደርሰው ያሉ አሉ። እና ሁላችንም በእግዚአብሔር እጅ ነን፣ ልጆቻችንም ለዛ ያንን ነገር ነው የማየው በራሴ ላይም በልጆቼ ላይም ሳይ የሆነ እየሳቅኩ ምናምን ቤት ሳያስጨንቀኝ ቀርቶ ሳያሳስበኝ ቀርቶ አይደለም። ከኔ በላይ ለልጆቼ እግዚአብሔር ያስባል፣ እግዚአብሔር አለላቸው። ለእኔም እንዲሁ አለልኝ። ምንም ነገር እግዚአብሔር ሳይፈቅድና ሳያውቅ በእኔም በልጆች በእናንተም ልጆች ላይ በእናንተም ሕይወት አይሆንም።
ልክ ነው።
ለዛ ነው ያንን ስለማመን የሚያስጨንቀኝን እጸልያለሁ፣ ለእግዚአብሔር እነግራለሁ። ልጆቼንም እንዲህ ጸሎት ማስተማር ልጆቼ እንዲያደርኩታል። አንድ በጣም ልጄን ሴቷ ልጄን bully የምታደርግ ልጅ ነበረች። በጣም አስቸጋሪ ናት። ሁለተኛ ክፍል ናቸው፣ ህፃን ናቸው እንግዲህ 7 ዓመት ልጅ ናቸው። እና ምንድን ነው የምለው ከዛ በኋላ እንጸልይላት አልኳት። አንድ ቀን ዝም ብለሽ ጸልይላት እስቲ እግዚአብሔር እንዲረዳት፣ ይሄ እኮ ትክክል አይደለም ብለን ጸለየንና ሌላ ጊዜ ተስተካክላ ማሚ አለች። በጣም እኮ ተስተካክላ እንዲመጣች አለች። አይሽ እግዚአብሔር ይቀይራልም አልኳት። አሁን እንግዲህ 7 ዓመት ልጅ አውቆም ላይሆን ይችላል። አንዳንዴ የሚናገሩት ነገር ሲናገሩ ክፋት እንደሆነ አያውቁም፣ ግን ሌላውን ሄዶ ያ ቃል hurt ሊያደርግ ይችላል። ስለዚህ አንዳንዴ በርህራሄም ልጆቹንም ካገኘን መጠየቅ እንችላለን፣ መምከር እንችላለን። የትምህርት ቤት ልጅ ካልሆኑ ያው በሰፈርም bullying በሌላ ቦታ ብቻ አይደለም፣ ማዳመጥ ነው፣ መጠየቅ ነው፣ ልጆቹ ጋር open discussion ማድረግ ነው። ተጨንቀን ምንም አናመጣም። ያለ ጊዜ ነው የምናረጀው። ራሳችንን ብዙ ነገር ነው የምናመጣው እና ለራሳችንም ጊዜ መውሰድ አለብን። አንዳንዴ የተለያየ hormonal change ሲኖር፣ deficiency ሲኖር ጭንቀቱም ይመጣል። ማያሳስበን ሁሉ ነው የሚያሳስበን አንዳንዴ።
በጣም።
ያንን ነገር ያ check ማድረግ አለብን። እስቲ ወጣ ብላችሁ በቻላችሁት፣ እግዚአብሔር ይመስገን የሀገሩ ጥሩ ነው፣ የሚያምር ነው። የግድ ብር ማውጣት አይጠበቅብንም። Walk አድርገን መውጣት ለራሳችን ትንሽ ጊዜ እንትን ስንል relax ስንሆን ቅድሞ አሁን ከብዶ የታየን ነገር ሁሉ ቀላል ነው የሚሆነው። በቃ በምን ባለን ሃይማኖት ሁሉ እዛ ላይ focus ስናደርግ የትኛውም ሃይማኖት ላይ የሚረዳ እግዚአብሔር አለ፣ የሚረዳ አምላክ አለ። ለዛ ስትታይ በእውነት ታማኝ ነው። እኔ እግዚአብሔር ነው በሕይወት ያየሁት ያ ነው። እና ስስቅ ስጫወት ሲያዩ አንቺ ምን አለብሽ ምናምን ምናምን ይላሉ። No፣ እንዲህ ያለኝን ሁሉ ለሱ ጥዬ ነው። ያ ማለት እንዝላል ነኝ አይደለም። ልጆቼን እወዳቸዋለሁ። ለልጆቼ present ነኝ። በሚያስፈልጋቸው ጊዜ በቻልኩት አቅም እዛ አገኝላቸዋለሁ። ምግብም ይሁን እውቀትም ይሁን ያለኝን አካፍላቸዋለሁ፣ share አደርጋቸዋለሁ። ከዛ በላይ የሆነ ግን ከአቅሜ በላይ ምን ማድረግ እችላለሁ? ምንም ማድረግ አልችልም። ግን ማድረግ የሚችል ማን አለ ከኔ በላይ? እግዚአብሔር አለ። ሁሌ እዛ ነው የምነግራቸው። እግዚአብሔር አለ ከኔ በላይ የሚወዳችሁ፣ ከአባታችሁ በላይ የሚወዳችሁ እግዚአብሔር አለ። በሱ ታመኑ። ሲያማቸውም እንደዛ ነው የምላቸው። በራሳቸው more ለራሳቸው stand እንዲያደርጉ እንዲነግሩ እኔም ደግሞ እናደርጋለሁ። እና እህቴ ምንም አትፍሪ። ብዙ አዲስ ሲኮን እንዲህ ነው እንዲህ ነው የሚባለው ነገር አለ። አስተማሪዎችንም መናገር መቻል አለብሽ። ምንም አንቺ ላይ ነው ብዙ እንትን ያለው እህቴ ቢሊ Power አለው፣ ተሰሚነትም አለ። አንዳንዴ ብንናገርም አንሰማም እንዲህ እንዲህ የሚል ፍራቻ አለ። አዲስ ነው።
ግን አንድ ጥያቄ ያለኝ እንደኛው በእኛ culture ማለት ነው፣ ልጆቻችንን ስናሳድግ እንዴት ነው rejection ን accept አድርገው እንዲያድጉ የምናስተምራቸው? እኔ በጣም የሚገርመኝ አሁን አንዳንድ ቦታ አሁን no ስትይ ልጅሽን no ነው አይደለ? No ን ማወቅ አለባቸው ልጆች። እና አንዳንድ ቦታ ሄደሽ የአንዳንድ ሰው ልጆች ሳይ በቃ ልክ ነህ አንተ እኮ ጎበዝ ነህ እየተባሉ ከጥግ እስከ ጥግ ያደጉ ስለሆኑ አንቺ ጋር መጥተው ደግሞ የማይሆን ነገር no ስትያቸው like በጣምኑ ወዲያውኑ አኩርፈው በቃ ትልቅ ሆኖ ራሱ ማለት ነው accept ማድረግ አይችሉትም። እና በ friendship rejection መቀበል አለባቸው። ጓደኛ እኔ አሁን ልጄን የምነግረው ከሌ ከሌ Apple ID ያችን share አደርጋለሁ፣ text እኔ ጋር ይደርሰኛል። If I don't like the way his friends talking to him፣ ለምንድን ነው ሰውን ሰው እንደዚህ አድርጎ የሚያዋራህ እለዋለሁ። ለምን እንደዚህ ያልሽ ማሚዬ ካለኝ I don't like the way he talk to you, like ወይንም በቀላሉ ይመልስለታል አለ አይደለ? የሆነ እናት ስትሆኑ የሚደብራችሁ ነገር አለ፣ ወይንም የሚቆረቁራችሁ ነገር አለ እና ሳይፈልጉ ነው እንዴ ጓደኛቸው መሆን የምትፈልገው? Don't force nobody to be your friend እለዋለሁኝ። እና sorry፣ ትንሿ ደግሞ እየለፈለፈች ነው። እንደዛ ልጆቻችንን እሱ ነው በጣም አሁን date ማድረግ ሲጀምሩ ማለት እዚህ ሀገር ታውቃላችሁ 14፣ 15፣ 16 girlfriend እያሉ ያወራሉ። ወይንም ደግሞ I have crush፣ እንትና እንትና ደስ ትለኛለች ምናምን ነገር ይላሉ። እና እንዴት ነው ካልፈለጓችሁ ሰው የማይፈልገንን ሰው መፈለግ የለብንም። ትልቅም ሆነ ትንሽም ሆነ እሱን አውቆ እንዲያድግልኝ ነው የምፈልገው። በጣም ያየሁት ጓደኛ ሲያጡ እና ብቸኛ ሲሆኑ ነው እዚህ ሀገር ልጆች በጣም የሚጎዱት። Fit ለማድረግ they try to fit everywhere they go, they try to fit። የሚያጨሱ ከሆነ ወይ ያጨሳሉ፣ ወይ የሆነ ነገር የሚያደርጉ ከሆነ አስተማሪ disrespect የሚያደርጉ ከሆነ አንተ እኮ you're boring አይነት ነገር እንዳይባሉ፣ ማንንም ሰው በቃ leader እንዲሆኑ፣ ማንንም follow እንዳያደርጉ ማለት ነው። እና እንዴት አድርጋችሁ ነው እሱን ምክር እፈልጋለሁ። Because I feel like የእኔ ልጅ ትንሽ beyond and above የሚሄድ ይመስለኛል። በቃ he likes to be everybody's friend and I don't like that። ምስኪን ስለሆነ ነው። እና በራሴ የምነግረዋለሁ፣ look, እኔ I don't have friends፣ እናንተ ናችሁ ጓደኞቼ፣ ስራዬን እሰራለሁ፣ ራሴን take care አደርጋለሁ፣ እናንተን take care አደርጋለሁ፣ just focus on yourself እለዋለሁኝ። ግን I feel like he likes the attention, maybe እድሜውም ሊሆን ይችላል። እና እሱን እንዴት ነው እናንተ ለልጆቻችሁ የምታስተምሩት?
እኔ አልደረስኩም እዛ ደረጃ ላይ፣ ግን my philosophy, my theory is let them face rejection, let them feel it. Any negative ነገር የሚመጣባቸውን ነገር whether I'm around ከጎናቸው ልሁን አልሁን I want them to face it. Experience ካላደረጉት they will never learn. እኔ በምነግራቸው some things they have to experience it. That's just my theory. በዛም ነው እየሄድኩ ያለሁት። ልጄም እንደዛ ሲመጣብኝ አሁን ምናምን ነገር somebody didn't want to play with me ምናምን ስለኝ እና how did you feel about it? I talk to him how he feels about it and I let him go through his feelings, let him experience his feelings, tell me about his feelings, and I let him know it's okay to feel that way. But there's also there's other friends that you have ብዬ explain አደርጋለሁ። ግን I will not shelter him, shelter አላረገውም እሱን ከ experience ከማድረግ። It's just like shelter አታረጊውም። Let him experience it. ምንድን ነው let them experience heartbreak ይባል የለም፣ ልብሽን ይገልሻል። I know as a mom, I know you don't want him to face that. I know we don't want him to face that. I know. But in order to grow, for me, I have to let them face it and then I'll walk them through the emotions they feel. ከዛ በኋላ ያለውን emotion እና feeling ኡን I will try to help them how to manage those feelings. ግን መጀመሪያ face ማድረግ አለባቸው ላለሁኝ። That's my go-to. Anybody else, any other comments? Please chime in. የኔ እንደዛ ነው ሳርዬ። Tough love ም ልትዩ ትችያለሽ፣ ግን I just want them to experience it a little bit። ከዛ እኔ like I said emotion ኣቸውን I try to guide them their emotions. Tap tap እያደረጋችሁ እሺ። I want dads to come into this conversation, guys. አባቶች እንዲገቡ ስለምፈልግ። Anyways.
እኔ ያደረግኩት ልጆች አልፎ አልፎ አሁን ከሰፈር ልጆች ጋር የሚጫወታሉ እና እንደዚህ አይነት ነገር ሲመጣ ልጆቹ በጣም እንግዲህ ልጅ ፍላጎት ታውቃላችሁ፣ ማንም ሰው ጋር መዋደድ፣ መጫወት፣ መፈለግ ነው የሚፈልጉት። እና ድንገት ከዛ ልጅ ጋር አንዳንዴ conversation ማድረግ ካለብኝ ዝም ብዬ conversation አደርጋለሁ። አሁን ባለፈው አንድ ልጅ ነበር እና ትንሽ ጥሩም ነገር አይናገርም። ወላጆችን እጅ አወራው፣ ልጄ ማለት ነው፣ ያንቺ ልጄ የኔ ልጅ ነው፣ ይሄ ይሄ ነው፣ ትንሽ አለመግባባት ይፈጠራል። ምንድን ነው ችግር አለ ወይ ብዬ እሱንም ወላጆች ባለበት ጠየቅኩ። ምንም ነገር የለም አሉ። Just በቃ ይቅርታ ተባባሉ፣ ተቃቀፉ፣ እህትና ወንድሞች ናቸው እንደዛ አልኳቸው። ከዛ በኋላ በቃ በሰላም መጫወት ጀመሩ። ትምህርት ቤትም አንዳንድ ነገሮች አሉ። አሁን ለምሳሌ ሕፃን እያለ የተለያየ በረፍት ሰዓት ገንዘብ አምጥቶ አንዳንድ ነገር የሚያደርግ ልጅ እና የማያደርግ አንድ አይደለም። ጥሩ የሚለብስ ልጅ እና የማይለብስ ልጅ አንድ አይደለም። የተለያየ ነገር አለ። ስለ ራሱ ራሱ confidence ያለው ልጅ እና የሌለው እኩል አይደለም። Acceptance ያለው ወይንም ደግሞ ጥሩ skill፣ አሁን ኳስ ጨዋታ በጣም የሚጫወት ልጅ ያለው በሌሎች ኳስ ተጫዋቾች ተቀባይነት እና skill የሌለው አንድ አይደለም። እና በልጆች ላይ አንደኛ skill ኣቸውን develop ማድረግ፣ rejection ያን ሁሉ ተደርጎ ከመጣ መቀበል አለባቸው። ያንን ይማራሉ። እኛም ደግሞ መንገር እንችላለን። በቃ ሁሉም ጋር መስማማት አይችሉም። ሁሉም ሰው ሊፈልጋቸው አይችሉም። እነሱም የማይፈልጓቸው ሰዎች አሉ፣ እነሱ ጋር እንዲመጡ እየፈለጉ ማለት ነው። እና more ሁል ጊዜ እነግራቸዋለሁ። በግልጽ ነው የምናገረው። ልጇን 12 ዓመት ነው፣ 9 ዓመቷ ነው። በብዙ እናወራለን። ስለ kidnapping እናወራለን፣ ስለ drug፣ ስለ እንደዚህ አይነት ነገር። አንዳንዴ ገና ነው አልደረሱም ስንል already ነው። በብዛት አሁን በ cartoon በተለያየ መንገድ app ራሱ የሚጫወቱበት app ኦች ላይ በተለያየ game በሚመስል ሁኔታ expose ይሆናሉ፣ በማናውቅ ሁኔታ ማለት ነው። እና ለዛ ሳይቀድሙን እንትን ሳንል በምንችለው ሊገባቸው በሚል understand ሊያደርጉ በሚችሉት word፣ ራሳቸውን ሊጠቅማቸው በሚችለው word መንገር። በቃ accept ለመደረግ እንዲህ ማድረግ የለብህም። እነሱን ለመሆን አንተ ራስህን መቀየር የለብህም። አንተን በአንተነት ወይም እሷን በእሷነቷ የሚወዳት የሚቀበላት ሰው አለ። የግድ እነዛ ሰዎች ጋር መሆን የለባቸውም። የማትሆንበት ወይም የማትሆኝበት ምክንያት በዚህ በዚህ ነው። ለምሳሌ በጣም bully የሚያደርጉ ሴቶች ከሆኑ ልጅ እነሱ ጋር እንዴት accept አልተደረግኩም ብላ ማለት የለባትም። አንቺ ከእነሱ ጋር fit ማድረጋችን ባህሪያቸው ይሄ ነው፣ ይሄ ነው፣ መጥፎ ነው። ስለዚህ ራሳቸውን decide እንዲያደርጉ
Yeroo meeqa wanti aboo
እና ያንን ነገር በ reason አንድ ነገር እኛ no ስል ምን ስል I know ልጆች አንዳንዴ እሺ አይሉም ቶሎ፣ ግን በ reason ነው። ለምሳሌ ልጅ ያለ ልጅ shop ቃል እናደርግ ስንሄድ ከረሜላ ይገዛልኝ ይላል። አይገዛም እለዋለሁ። ስንሄድም መጀመሪያ ነገር ያለ አይገዛም እላለሁ ስል አሁንም ትንሽ ቆይና please mommy ይላል። No፣ አይገዛም እላለሁ። እዛ ስንደርስ ይሄድና ያነሳል። መልስ እላለሁ። እምቢ ይላል። ሰዎችን አንዳንድ እናፈራለን። ዝም እለዋለሁ cart ላይ ሲያደርግ። ከዛ እያየን register ላይ መመለሰው። ከዛ እሪ ብሎ ይፈርጣል። 2 ዓመት ምናምን ነበር እንትን ይላል። ሰዎቹ እኔ ልክፈልሽ ምናምን ይላሉ። No፣ አይደለም፣ ልጄን ዲስፕሊን ያስተማርኩት ነው። በቃ ሁሉንም ነገር ሲሰጠው እሺ ካለ ያ ካለ life ላይም በኋላ ደስተኛ አይሆኑም። ደግሞም እንደዛ life አይሆንም ሲያድጉ ሁላችንም እንደምናየው accept ማንደረግበት ቦታ አለ፣ no የምንባልበት yes የምንባልበት ነገር አለ። እነሱም ደግሞ no ማለትን መልመድ አለባቸው። ላልሆነ ነገር ሲጠየቁ no ይሄ okay እንደሆነ ትክክል ራሳቸውንም protect እንደሚያደርግ ሌሎችንም ያ ደግሞ ማለት ካለመዱ end up in jail። አሁን 14 15 ዓመት ልጅ ነው በብዛት jail ውስጥ የሚገባ። ገና እኮ ትልልቅ እና እንጠብቃለን እንጂ ያ ነው። ስለዚያም ጓደኛ ሂዶ አንዱን እንደብድብ ሲለው በ team ሂዶ አብሮ ከተደባደበ ነገ እስር ቤት ነው የሚገባ። ስለዚህ have to aware no ማለት ነው። በዛ ጓደኛ ለማስደሰት ብሎ የማይሆን ሁኔታ ውስጥ መግባት የለባቸውም acceptance ለማግኘት ብሎ። እና ይሄንን በጣም ማውራት አንዳንዴ harsh ይመስላል፣ በጣም እንትን ይመስላል፣ ገና ናቸው እንዲህ ናቸው ብለን እንሳሳላቸዋለን። ግን የግድ ስነ ጾታም ላይ የግድ crush ብሎ ይመጣሉ። ገና ከህፃንነት ከ5 ከ6 ዓመት ነው። It's okay፣ እኛም ልጅ ነን። እንዲህ በአይን የምንወዳቸው ሰዎች አሉ። It's okay። ምክንያቱም እኛ okay አይደለም ምንልም እነሱ ማድረጋቸውን አይተውም፣ ከኛ ይደብቃሉ እንጂ። ስለዚህ እንዳውም ስታወሩ በቃ ይተውታል፣ ምንም አይመስላቸውም። ከዚህ በኋላ ያም ነገር እንደሚያልፍ ይረዱታል። ሌላ በጣም አስተውላችሁ ከሆነ እኔ ድሮ elementary ልጆች ሲሄዱ የወላጆችና የአስተማሪዎች እንትን ላይ ስብሰባ በሚኖሩበት ሰዓት እንትን ይሸጣሉ፣ መጽሐፍ ምናምን ይሸጣሉ፣ አንዳንድ ነገሮችን ይሸጣሉ። እና እዛ ላይ ያዩዋቸው መጽሐፎች አሉ፣ እንዲሁም በ public library ማለት ነው። አብዛኛው መጽሐፍ ያው ስለ ተመሳሳይ ጾታ ግንኙነት አንደኛ፣ ሁለተኛ ደግሞ እነዚህ የጥንቆላ መጽሐፎች ከግብፅ አማልክት፣ ከግሪክ አማልክት ከዛ ጋር የተያያዘ እንደምላችሁ እኔ ማንም ሰው የፈለገውን የማመን መብት አለው። ግን ልጆቻችን ትምህርት ቤት ሲሄዱ ቴክኖሎጂ፣ ሳይንሱን የትኛውን ተምረው ትልቅ ደረጃ ደርሰው ለራሳቸውም ለሌሎችም ለዓለምም ጥሩ ነገር እንዲያወርሱ ነው እንጂ ማይሆን ነገር እዛ ጋር ተምረው confuse ነው እንዲቀሩ አይደለም። እና ይሄን ነገር በጣም በጣም please እዩ። ካርቶን ላይም አለ፣ ብዙ መጽሐፍት ላይም አለ። ብዙ even character ተብለው የሚደረጉት ከአምልኮ ጋር የተያያዙ ነው። እኔ ራሱ አሁን ለምሳሌ አንድ መጽሐፍ Winnie the Pooh ነው ምናምን የሚል ነበር። በጣም ካርቶን ደስ ነው የሚለኝ ማነብላት ነበር። እና አንድ ቀን ዝም ብሎ random ቪዲዮ አየሁት እና ምንድን ነው ያ ሰው ነካ የሆነ አማልክት Europe ነው ምናምን ውስጥ ያለ ነው፣ ሌሊት መጥቶ ልጆች የሚጎበኛቸው ምናምን ምናምን የሚል ነው። በእውነት ነው። ከዛ ደነገጥኩ። Research ሳደርገው በጣም ብዙ ነገር ጉድ ነው። እነዚህም የውሃ ፓርኮች ብዙ ነገሮች ላይ ያሉት እንደዛ ናቸው። መጫወቻ ላይ ያሉት እነዚህ character ኦች ተብሎ አሁን በብዙ የሚመለከቷቸው እነዛ ነገሮች ከብዙ ነገር ጋር የተያያዘ ነው እና መንቃት አለባቸው። አይታችሁ ይሄ ነገር ምንድን ነው ማታውቁት ነገር ሲሆነ research ትንሽ weird ከሆነባችሁ ምንድን ነው፣ እኔ እንደዛ ነው የማደርገው። አሁን አይ ለልጄ የ birthday gift የመጣ ነው፣ I think Mario set Mario game ነው ምናምን፣ አይኑን ሳየው ሰይጣን ነው የሚመስለው እና ምንድን ነው ይሄ ነገር፣ what is Mario እንደዚህ ብዬ ሳይ ትልቅ አምልኮ ጋር ምናምን የተያያዘ ነው ብዙ ነገር። እና ይሄኛውንም እዩ። እነዛም ከዛም የሚያዩት character ነው። አንዳንዴ ከትምህርት ቤት ብቻ የሚማሩት አይደለም። ከነዚህ ከእንደዚህ indirectly የሚማሩት የሚያዩት ነገር ስላለ ያ ነው። ለእህቴ ስነግርሽ just አውሪ okay እንዳልሆነ bully የሚያደርጉ እነዚህ አይነት ሰዎች እንደውም በእነሱ አለመፈለጋቸው ሎተሪ ነው። በእነሱ አለመወዳደዳቸው ጥሩ ነገር ነው። ምክንያቱም ጥፋት ነው እነሱ የሚያጠፉት፣ የእነሱ መንገድ መጥፎ እንደሆነ የምታውቋቸውም example ካሉ እነሱን መንገር ቀድሞ መጠጥ ምን አይነት ተጽዕኖ እንደሚያመጣ፣ መጠጥ ምን እንደሚያደርግ፣ drug ምን እንደሚያደርግ openly መንገር። ምክንያቱም ወደዳችሁም ጠላችሁም እዛ ጋር ይማሩታል ወይ በቴሌቪዥን በሆነ ነገር ያዩታል። ያንን ሲማሩ ግን ጥሩ እንደሆነ፣ cool እንደሆነ፣ መዝናኛ ጥሩ እንደሆነ ነው የሚማሩት። እናንተ ግን ቀድማችሁ እውነቱን ይህን ከነገሯችሁ reject ነው የሚያደርጉት። ይሄንን እኔ በራሴ በሃሎዊን ሰርቶልኝ አይቻለሁ። በ Easter bunny እና egg በሚባል ሰርቶልኝ አይቻለሁ። ከልጅነታቸው ይሄ ይሄ ነው ሃሎዊን ይሄ ነው ብዬ አስተማርኩ። እኔ አይደለሁም ነው ያልኳቸው። ትምህርት ቤት ሂደው እንደውም costume አልብሰው ልጄን kindergarten ላይ ፎቶ ሊያነሱ ሲል እምቢ ነው ያለው። ልጆቼም እምቢ ነው ያሉት። ይሄ እኛ የነገርናቸው እውነት ነው። ስለዚህ ከዓለም ላይ ካለው ከእግዚአብሔር በታች በልጆቻችን ላይ ስልጣን አለን፣ power አለን። በእናንተ ላይ ያለውን ስልጣን አትርሱ። በቃ ይሄንን እውነት ግን ግለጡት፣ ተናገሩ፣ ተናገሩ በሚገባቸው በፍቅር ቋንቋ መናገር ነው። ያልሆነ ነገር ሲመጣም በፍቅር ቀስ ብሎ ማስረዳት የእነሱን quality። እኔ አሁን በእኔ የገጠመኝ ስምንተኛ ክፍል ሆኜ አነባለሁ። የክፍለ ሀገር ልጅ ነኝ እና ሳነብ ለምን ታነቢያለሽ? ሚኒስትሪና አለትን አያውቅም እንዲህ ነው ይሉኛል። እንትን ነው የሚያደርገው በቃ እንዳላነብ፣ በቃ ተስፋ እንድቆርጥ፣ በቃ 2-3 ዓመት ወድቀሽ ታልፊያለሽ። No፣ አልወድቅም አልፋለሁ እላለሁ። እንደዚህ እንደዚህ አይሆንም። በቃ እነሱ የለመዱት መንገድ አለ። ያንን አመተው ሊጭኑባችሁ የሚፈልጉት ነገር እና ያንን ነገር እምቢ ማለትን መልመድ አለባቸው። Weird ናት ይሉኝ ነበረ፣ oldies ይሉኛል። አሁን ግን ያንን ባህሪን በጣም ነው የሚያደንቁት። ድሮ አንቺ oldies አሮጊት ይመስል እንዲህ ታደርጊያለሽ። ቤት ስራ መስራት oldies ያስብላል። የሆነ በቃ እነሱ የነበሩትና እኔ I know የምሰራው ስራ ጥሩ እንደሆነ አውቃለሁ። እነሱ አንቺ ደረቅ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ እነሱ አልሰማቸውም። አሁን ግን አዎ ድሮ ጎበዝ ነበር እንዲህ ነበርሽ ይሉኛል ተመልሰው። እና የራሴን life story ራሱ እነግራቸዋለሁ። እኔ በጣም reject የምደረግ ሰው ነኝ። ምክንያቱም challenge ያደርጋቸዋለሁ። የሆነ ነገር አመጥቶ ሲሉ ለምንድን ነው፣ ማን ያለው፣ give me answer ነው እንጂ ዝም ያሉኝን አልቀበልም። እና በእኛ ማህበረሰብ ደግሞ አይወደድም። ዝም ብለሽ ተቀበይ ነው እና አልሰማም።
የሳራ ጥያቄ ግን ይመስለኛል፣ ይቅርታ ላቋርጥሽ እና rejection ን በመፍራት ለልጇ ይመስለኛል።
ይቅርታ አቋረጥኩሽ። እኔም the same issue አለብኝ፣ ግን ከሰንሴት ጋር በጣም agree። አሁን ላይ በቃ መልመድ አለበት። በቃ life ን እየኖሩት ነው። እንደውም ማየት አለባቸው፣ መለማመድ። በፊት በጣም በቃ ልክ እንደ ሳራ ነበር ማስበው። በጣም ይጨንቀኛል። አስተማሪዎቹን ከትምህርቱ ይበልጥ social እንትኑ ነው የምጠይቀው። እንዴት ነው፣ ጓደኛ አለ ወይ፣ ከማ ጋር ነው የትምህርቱን የቤትም ቢሆን ልጅ ስለሆነ 7 ዓመቱ ነው anyways ልጄ፣ እና እሱም the same thing ልክ እንደ ሳራ ልጅ በቃ ከሁሉም ጋር ጓደኛ መሆን ነው የሚፈልገው። እና በቃ ልክ እንደሷ ነበረ respond ኤ። ምንድን ነው፣ እኔም ጓደኛ የለኝም፣ ምን ያደርግልሃል ጓደኛ፣ እንደዚህ እንደዚህ ነበር። ግን እሱ እኔ ነኝ፣ እሱ አይደለም። እኔ ውስጥ መክተት አልፈልግም። So አሁን ላይ የደረስኩት ልክ አሁን እንደ ሰንሴት እንዳልሽው አዎ፣ በቃ አሁን ትምህርት ቤት ነው ይሄ፣ ትምህርት ቤት ነው ለሱ።
ልክ ነሽ። ግን
Life ን face ማድረግ አለበት። Cousin ኑ መታ ነበረ ከአትላንታ እዚህ እና በፊት አብረው ነው ያደጉት ልጅ እያሉ። አሁን እሷ completely ተቀይራ እሱ በጣም ሰው የሚወድ በቃ እንደ በፊት መስሎታል። Reject reject ስታደርገው ጥሩ ከቤት እንደውም ይማረው እና I think እንደዛ ለማለት፣ ሳራ ይቅርታ አቋረጥኩሽ።
No, ልክ ነሽ። እንዳልሽው ነው። እኔ አሁን ብቻዬን ባድግም እኔ ለእናቴም ለአባቴም አንድ ልጅ ነኝ፣ ግን ያደግኩት አዲስ አበባ ነው። ጎረቤት አለ። በሆነ ምክንያት ብቻ ያገሉሻል አይደለ? እኛ tough ነን። ያንን ነው እኔ notice ያደረኩት። This generation, like እኛ የወለድናቸው ልጆች፣ ይሄ ሀገሩ ጠቅላላ ልጆቻችንን weak ነው አድርጎ የሚያሳድጋቸው ያለው። Like አሁን እኔ እንዳልሽው እኔ አይደለም እሱ እኔ እንደኔ ሁን፣ እንደኔ ጠንካራ ሁን፣ ምን ትሆናለህ ብቻህን ማለት አልፈልግም። I just don't want him to go beyond and above። በቃ አሁን እኔን አታየኝም ምን ጎደለብኝ ለማለት ነው እንጂ of course።
Understand ግን እሱን Understand አያረገኝም ብዬ አሰብኩ በራሴ፣ በቃ አስቤ አውጥቼ አውርጄ
በጣም weak ናቸው። Of course አያረግሽም። ልክ ነሽ። ሳየው እኔ አሁን ሳየው ጭራሽ በጣም በጣም ለራሳችን ነው right የምንሆነው እንጂ ለእነሱ
ለእኛ ነን right። ለእኛ life ኡን አውቀነዋል፣ experience አድርገነዋል እንዳልሽው ያለፍነው መዓት ነገሮች አሉ።
በስንት ዓመታቸው ነው ግን በቃ ካልተፈለጉ አለመፈለጋቸውን የሚያውቁት? Because I don't even want him to try hard because አሁን
Exactly. It's happen ከኔ ጋር በጣም ነው በቃ ጓደኛ rejection በጣም አለበት። እሱ ደግሞ በጣም ነው ሰው የሚወደው።
ይኸውልሽ አንዷ የሆነች ሴት አሁን last year ልክ መጨረሻ ቀን school ላይ ስልክ ሰጠሁትኝ እና ስልክ ቁጥር ለካ ከሰው ተቀብሎ የሆነች ደስ የምትለው ሴት አለች፣ ጻፈላት hi ብሎ ማለት ነው።
ሁሌ reject እንደተደረገ ነው።
እና "How did you get my number?" አለችው። The first thing she asked him, she's not ሀበሻ, "How did you get my number?" ስትለው "So and so gave it to me" ሲላት "What do you want?" "I'm just saying hi" አላት። እኔ በቃ ተቃጠልኩኝ። "I'm just saying hi" ሲላት "And I'm saying bye" አለችው። I was like, "Who is this?" እቤት ገብቼ ማናት ስለው ማን ማሚ አለኝ። እቺ እንደዚህ እንደዚህ ብላ ጻፈችልኝ ስለው
ወይ ቢቀርብሽ ይሻልሻል።
አና ባላየው እንዴ እኔ የራሴ ሰው cheat ያደረገብኝ አይነት ነገር ተመስሎ ማናት አልኩት። ማን ስለሆነች ነው አንተ እንደዚህ የምታናገረ? አንደኛ አልኩት ራስህ መጠየቅ ከፈለግ ስልክ ቁጥሯን ራስህ ሄደክ ነው "Can I have your phone number? Is it okay to have your phone number?" ብለህ ነው መጠየቅ ያለብህ። ሲቀጥል ደግሞ እንደዚህ አይነት attitude ካላት she's not good person አልኩት። የፈለገ መልኳ ቢያምርም ምናምን ነገር she's not good person። ስለዚህ አንተ የምትፈልገው መውደድ ያለብህ respect የሚያደርግ ጎበዝ ተማሪ የሆነች በዛ ላይ like I don't want him to turn it off, especially these days። መጥቶ ስለ ሴት እንደዚህ ሲያወራልኝ ሄድ ባለጌ ምናምን ነገር ብለው ነገ መጥቶ ደግሞ ስለ ቶማስ እና ስለ ዴቪድ ያወራልሻል። And I cannot be surprised አይደለ? ስለዚህ አዎ ልክ at least ተቃራኒ ጾታ ራሱ አንዱ እንደዛ ሲል ሰምቼ ኮሌጅ ገብቶ ልጁ በጣም ብዙ ሴቶች ነው date የሚያደርገው እና at least ሴቶች ነው date የሚያደርገው የኔ ልጅ ወንድ ቢያደርግ ኖሮ ምን ሆን ነበረ ብሏል። እና በጣም ብዙ ነውር ስላለ የምንፈራው በራሳችን ላይ
That's another fear unlocked in our life as a parent. Another fear.
Exactly. እና እሱ ስላለ like
But like you said, Sally, ስናድግ እንደዚህ አይነት we raised very strong ብለሻል አይደለም? You have to think because our parents ይሄንን ፊት ሁሉ አልሰጡንም ይሄንን feeling experience ለማድረግ፣ ገብቶሻል? Or they let us handle it, whatever። እነሱ ጋር ሄደሽ ማናገር ማውራት አትችይም። እኛ እንኳን እንደ therapy ብንሆንም face አድርገው ከመጡ በኋላ we try to go through their feelings። እኛ ስናድግ ግን እሱ opportunity አመጣም። That made us stronger.
I think so.
Stronger
Yeah. The situation made us stronger.
Situation እና there's a little bit of things እኔ የምለው ከአስተዳደጋችን መውሰድ ያለብን፣ not everything, not everything፣ ግን ትንሽ አንዳንዴ መውሰድ አለብን እላለሁ። Tough love ን እና let them experience የሚለውን ነገር I think መውሰድ አለብን ከአስተዳደጋችን። ሁሉ ነገር ከ parent ኦቻችን አንወስድም። ያው ግርፊያው፣ ቁጣው ምናምን ነገር አንወስድም። ግን strong ሊያደርገን የቻለው ይመስለኝ let us face everything፣ ሁሉ ነገር face አድርገን እራሳችን solve እንድናደርገው፣ በተለይ ይሄ social cue ነገሮችን፣ ይሄ reject መሆናችንን፣ ከጓደኛ ጋር አለመግባባታችን ምናምን የሚለው ነገር imagine አድርገሽዋል። ቤት መተሽ ስታወሪው አንቺ ያየሽውን imagine your parents seeing like አንቺ text ኡን ያየሽውን አስበሽዋል። You know what I mean? Like they let us face it። ከዛ ወይ ከጓደኞቻችን ጋር፣ ከሌሎች ጓደኞች ጋር እንፈተዋለን ወይ ከጊዜ በኋላ አይምሯችን እንዲረሳ አድርገነዋል። እና እሱ situation እኛን stronger እንድንሆን ያደረገን ይመስለኛል። እና I think ያንን ልጆቻችን ላይ ወደድንም ጠላንም በተለይ በዚህ ሀገር፣ ለዚህ ሀገር በተለይ አሁንም መተን እኛ strong ልንሆን የቻልነው ያ culture ኣችን ካስተዳደጋችን ነው ብዬ ስለማስብ እዚህ ላሉትም እኔ we have to pass
በብዙ ነገር ነው። ግን አሁን when it comes to even እኔ አሁን ስሰማ postpartum depression ሲባል ልጅ ከተወለደ በኋላ ሴቶች በጣም struggle የሚያደርጉት ራሳቸውን suicidal thought ታስቢያለሽ ወይ ሲሉኝ፣ እኔ ልጅሽን ለመግደል ታስቢያለሽ ወይ ሲሉኝ በስመ አብ ወወልድ ወመንፈስ ቅዱስ ነው የምለው። Like you don't even think about like none of that stuff ማለት ነው። እና እዚህ መተሽ ስትወልጂ ብቻሽን ነሽ በብዛት የምትሆኚው እና የኛ ልዩነት አለው፣ ጥሩ ጊዜም አለው። የተጎዳንበትን ወይንም ደግሞ feel እንዳናረግም chance አልተሰጠንም። እኔ ግን still ጠንካራ እንደሆንና በጣም ብዙ ነገሮችን በራሴ እንዳልፍ ረድቶኛል ከእግዚአብሔር በታች ማለት ነው። እና ልጆቻችን ያሳዝናሉ። በጣም በጣም weak ናቸው እንዳልሽው። የሆነች ሴትዮ አንዴ እንደዚህ በስራ አግኝቻት Bible study መጥቶ አለች። Teenager ነው። Bible study ስለ ልጅ ስናወራ እንደዚህ በጣም በቃ የራሱን rule ሊያወጣ ፈለገ አለች። እዛ church ውስጥ I think የፕሮቴስታንት church ነበረ መሰለኝ። ሴትዮዋ እንደዛ ናት እና እንደዛ ሊያወጣ ፈልጎ I told him ይሄ እንደዚህ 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 ነው የሚሆነው፣ ህፃናቶችን ሰብስባ እንትን ትላለች፣ ታስተምራለች መጽሐፍ ቅዱስ፣ እና ይሄ እንደዚህ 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 ነው የሚሆነው ብዬ ስለው he did not like it. It's like, "I will never come to this Bible study again" አለ። ሁለተኛ አልመጣም ብሎ አለ። እና የተረዳሁትኝ ልጁ በቃ ልክ ነህ አንተ ጎበዝ ነህ ጭራሽ መባል የለበትም። በትንሽ በትልቁ ነገር ጎሽ ጎሽ ካልሽው ውጭ ወጥቶም ጎሽ መባል ነው የሚፈልገው። እና እንደዛ ደግሞ ማንም አይለውም። Nobody's gonna like እኛ አሁን እናት ስንሆን ባያማቸውም ወድቀው አይዞህ አይዞህ እኔን እንላለን እንዳልታመሙ ራሱ እያወቅን። ማን ነው እንደዛ የእውነት ተመተው ራሱ ማን ነው አይዞህ የሚላቸው ነው? So tough እንዲሆኑ እንዳልሽው reality ውን face እንዲያደርጉ እና እኔ የምነግረውም እንደዛ ነው። በቃ ይሄ sugar coat ማድረግ አልፈልግም። 13 ዓመት ነው፣ አንተ እያደግክ ነው ያለከው። አስተማሪዎቹም ቢሆኑ first impression አሁን ፀጉሬን ማሳደግ ፈልጋለሁ mommy፣ እኔ እኮ አንቺ ደስ እንዲልሽ ብዬ ነው እንጂ መቆረጥ አልፈልግም። በቃ clean up ብቻ line up ብቻ ነው የምፈልገው ምናምን ይለኛል። እና ይኸውልህ አንተ ጥቁር ነህ፣ don't see yourself እንደ ነጭ ልጅ ማየት የለብክም። አንተን እንደሚያዩክ ሌሎቹ እንደሚያዩቸው አንተን አያዩክም። First impression ደግሞ matter ያደርጋል። ስለዚህ ሁሉም ነገር በአግባቡ ነው መሆን ያለበት። እና አሁን አንዳንድ የኔ church አያለሁኝ ልጆች 16፣ 17፣ 15 የሆናቸው አይናቸው ራሱ አይታይም፣ ፀጉራቸው እንደዛ ተሸፍኖ ፊታቸው ምናምን። እና ትዝ አለኝ እንደዛ ያለኝ ቤተክርስቲያን ሳያቸው በቃ አሁን እሱን ከ3 ዓመት በኋላ እንደዚህ ነው ማለት ነው የሚለኝ እያልኩኝ ማለት ነው። Like if I let him ገባሽ? አሁን እኔ okay አልኩትኝ። አሁን በመጠኑ ትንሽዬ አፍሮ ታደርገዋለህ። እና የዛሬ 3 ዓመት 4 ዓመት before school start ከመጀመሩ በፊት እንዴት ጽድት ያለ ቁርጥ ተቆርጦ እንደሚገባ፣ አዲስ ልብስ ለብሶ በቃ ጽድት ብሎ አዲስ ልብሱላ እኔ ለበዓል ብዬ እንደማስቀምጠው እሱ ለትምህርት ቤት ብሎ ያስቀምጥ ነበር። እና አሁን it's not a big deal ምናምን ነገር ማለት ጀመረ ማለት ነው። እና Excitement
Choose your battle. Choose your battle. Not everything is a battle. ፀጉር ታሳድጋለህ። Okay፣ ፀጉር ካሳደግኩ በዚህ በኩል የሆነ ነገር ትሰጠኛለህ። የሆነ compromise ማድረግ Compromise ማድረግ ከሆነ compromise ማድረግ፣ tap tap እያደረጋችሁ please guys, tap tap።
አዎ፣ ስልክ ተሰጥቶታል። አሁን ነው ስልክ የሰጠሁት እና
Compromise ማድረግ መልመድ አለብን ብዬ አውቃለሁ። You want this?
አለባበስ ደግሞ like when it comes to አሁን አለባበስ ሳይተሻል የሚለብሱት ልብስ፣ አሁን እኔ አንተ ቀጫጫ ነህ፣ ይሄ baggy ልብስ አሁን ምን ውስጥ ነው የሚገባው ስለው "Everybody wears that, mommy፣ እኔ ብቻ አይደለሁም" ይለኛል።
Do this.
እና everybody is not my kid፣ አንተ ነህ የኔ ልጅ። የኔ ልጅ ደግሞ እንደዚህ ለብሶ like ከዛ በቃ ብቻ በእውነት በጣም በብዙ ነገር ነው የሚፈተኑት። እኔ አልፈርድባቸውም፣ ግን ደግሞ እንዳልሽው አሁን ስልኩን ወሰደ። ስልኩን ስልክ ስሰጠው የክርስትና አባቱ ደግሞ አዲስ ስልክ ሰጠው ለ13 ዓመቱ ማለት ነው። እና okay አልኩትኝ፣ ሰጥቶ ካለ አይደል ከትምህርት ቤት ግን በዚህ ስልክ የተነሳ any email ከተጻፈልኝ ወይንም ደግሞ grade ን ካላስተካከልክ፣ ጥሩ ውጤት ካላመጣክ ወስደዋለሁኝ እና ይሄ flip ነው ምንድን ነው የሚባለው prepay ያለበት ስልክ ሰጠሃለሁ አልኩትኝ። እና ደግሞ exactly ድሮ ኖኪያ ሰማኸኝ በለው ነው የሚባለው የሚፈናከተው፣ እሱን ፈልጌ እገዛለታለሁ። እና በጣም ያሳዝናሉ። የዋሆች ናቸው በጣም። I feel like ሴቶቹ እንደውም ትንሽ ብልጣ ብልጥ ናቸው። ወንዶቹ በጣም የዋህ ናቸው። በእውነት I don't know።
በጣም እኔ የምኖርበት አካባቢ ሜሪላንድ ነው የምኖረው everybody፣ እና አበሻ በደንብ አለ ታውቃላችሁ መቼም ይሄንን። እና አንዳንዴ ስንወጣ እኔና ባለቤት ልጆቼ ይዞን I see teenagers brothers ይሆናሉ ጓደኛማቾች፣ ሳያቸው ወይኔ ጌታዬ ይላለሁኝ። ይሄ ነው ለካ የሚጠብቀኝ ካለባበስ ደግሞ ፋሽን የመጣው አዲስ teenager ያበሾቹ እንትን ነው፣ ፀጉር ያድግና ወይ ጎፈሬ ነው ወይ ተጠምልሏል ነገር እንደዚህ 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 እዚህ ጋር የሚመጣ ድረስ ማለት ነው። እና God please ለዛን ጊዜ አዘጋጀኝ። Something probably I have to compromise again, compromise ማድረግ ያለብኝ ነገር ነው። ግን አመሰግናለሁ ጌታ፣ prepare እያረከኝ ነው። You prepare me, what I'm seeing prepare እያረከኝ ነው። እና like I said, compromise ማድረግ በጣም መልመድ አለብን። በጣም ገና እኔ even from now today you want iPad፣ iPad በጣም limited hours time ነው የምንሰጣቸው እና you want iPad, you do this፣ ይሄን ከፈለጋችሁ ይሄን ማድረግ አለባችሁ የሚለውን ነገር ገና ለእኔም ልምድ እንዲሆነኝ practice እያደረኩት ያለሁት ነገር ነው። Like ገና በ teenager life ኣቸው የፈለቀ ነገር እንደሚሆን ስለማቅ፣ ትልቅ ነገር እንደምጠይቅ ስለማቅ አሁን ለ10 ደቂቃ iPad I need you to do ABCDE ብዬ ነው የምጠይቃቸው። ብዙ ነገር ነው ይሄ መስራት አለባችሁ። ከዛ በኋላ you get 10 minutes ምናምን and always youngest፣ ሁለት ልጆች ላላችሁ youngest always follow oldest, so I work harder on oldest, so young ኡ የሚቀጥለው ትንሹ ልጄ ወንድሙን እያየ እንዲሄድ ማለት ነው። እና እኔና ባለቤቴ ትልቁ ልጃችን ላይ በጣም focus እናደርጋለን። I'm not saying ትንሹ ላይ focus አላደርግም አይደለም ብላችሁ፣ ግን ትንሹ በጣም ወንድሙን copy paste ስለሚያደርግ ሁሉ ነገር ላይ we work hard on oldest። ከአነጋገሩም his feelings, his anger ምናምን tantrum ቢኖረው we work hard how to manage it, so ትንሹ እሱን እያየ እንዲሄድ። በጣም notice ካረጋ sibling close age ያላቸው sibling ልጆች ካላችሁ ታውቃላችሁ ታናሹ ሁሌ ታላቅን ኮፒ እንደሚያደርግ። እና we work hard on oldest። ብቻ እግዚአብሔር ይጠብቀን beyond anything everything እግዚአብሔር ይጠብቀን ብዬ ነው። Welcome back መላ፣ welcome back።
ተመልሼ ገባሁኝ እኮ።
I know.
ስለ ጸጉር ስታወሩ ማለት ነው።
እያወራን ነበረ። Go ahead, go ahead.
Yeah, ብዙ እኔም teenager ልጆች አሉኝ እና የሆነ ዝግጅት ሲኖር or drop ስታረጊ ልጆችን፣ እኔ drop ነው ማድረግ፣ drop ማድረግ ምርጫ ስለሆነ ማለት ነው። እና drop ሳረግ እዛ ቆም ብለሽ ታያለሽ። በእግረኛም ሲመጣ የልጆቹን style ም እና ግርም ይለኛል። ማለት የዚህ ሀገሮቹ ምንም ላይገርማቸው ይችላል፣ ግን የእኛ ልጆች እኔ ለልጆቼ እላለሁ never አታስቡት ጭራሽ ነው የምለው። አሁን ወይ አበሻ አጠገቤ ካለ or ጓደኛ why ምናምን ይላል። በዚህ እኔ አስተያየት አልፈልግም። እኔ በመሰለኝ ነው ልጆችን ተፋልጬም ሆነ ምንም በቃ መቆረጥ አለብን መቆረጥ አለብን። እያንዳንዱ ፋሽን normal አይደለም፣ ትርጉምም አለው። እያንዳንዱ የሚያደርጓት ነገር ለእኛ community እንደው ስልጣኔ or ሁሉ no ብለን ይባላል እንጂ እያንዳንዷ ነገር በ message ነው የሚያደርጉት። ጊዜ ሲኖርሽ detail እየጠየቅሽ እኩያ ልጆችሽን ብቻ ሳይሆን እኩያ ልጆችሽን፣ እኔ በስራም ሁኔታ teen የሆኑ ልጆችን አገኛለሁ ማለት ነው። የልጆችም እኩያም ስለሆኑ more በቃ እንትን እላለሁ እና ይሄ ማለት ምንድን ነው? ይሄ ማለት ልጆቼ ማይነግሩኝን ይነግሩኛል ማለት ነው። እና አንዳንድ አሁን ስለኛ community ነው መቼ የምናወራው እንጂ ዓለምን እንዲሆን አይደለም እያለ ያለ ነው።
ልክ ነሽ።
ግን ልጆችሽን በቃ በተቻለሽ አቅም እኔ እሱ ስለፈቀድኩለት አይወደኝም አይጠላኝም እኮ፣ it's okay። መጀመሪያ ምክንያቱን is not right። ይሄ አንዳንድ ልጆች አሁን እህቴ ስትናገር ነበር፣ ጭራሽ በቃ walk ማድረግም እኮ አይችሉም፣ አይታያቸውም እኮ አይተሽ እንደሆነ። እኔ በ high school ም ልጆች ስላሉኝ ነው ማየው ማለት ነው። ጎዳና ሲያቋርጡ ፀጉራቸው ተሸፍኖ አይታይም። የወንዶቹ ነው የምልሽ። እና ይሄ right ነው አይደል? እና እነዚህ ልጆች ምን እየሆኑ ነው ያሉት? Okay, of course ከኢትዮጵያ ጀምሮ ልጆች ሹሩባ ይሰራሉ። አዎ ይሰራሉ፣ አይገርምም። አሁን የሆነ ነገር ጋር እያላተማችሁት ነው፣ ጥርጣሬያችሁ ነው ሊሉን ይችላሉ። እንዴ እኔም እኮ የሚያስብ አለኝ እኮ አይደል እንዴ? እናት ስለሆንኩኝ old አስተሳሰብ የለኝም። ከልጆቼ ጋር እያዘን የራሴን እንትን አብሬ መሄድ ግን አንዳንድ የሆነ mislead የሆነ information በቃ ሲሆን I know ያሳሱሻል። ልጅ ባየሽ ቁጥር ልጆችሽን ታያለሽ በዛ ልጅ ላይ። ቆመሽ ልጅ ባየሽ ቁጥር አይንሽ ይጠብቃል። ልጆች ምን እንደሚያደርጉ፣ wrong ነገር ምን activity ካሉ ደግሞ እዛ ሜዳ ላይ መኪና ውስጥ ቁጭ ካልሽ ምን ምን እንደሚያደርግ እያንዳንዱ ልጅ ቁጭ ብለሽ ታያለሽ። እና ፀጉር ማሳደግ of ጎፈሬ ማድረግ yes ትችላላችሁ። ግን ይህ አይን ድረስ ማምጣት በፍጹም እስከ ወዲያኛው እንደማትችሉ፣ my God፣ እንደዛ ማድረግ አይደለም። ልጅ ደግሞ መስሎሻል፣ ያንቺን እንትን ያውቃል፣ ውሳኔሽን እና እንትንሽን ያውቃል። ልጅ ደግሞ ይፈትንሻል።
በጣም።
Okay ከመሰለው እንትን ይላል እና ይሄ ፀጉር ግን የት ነው ሄዶ ሄዶ እንትን የሚለው ነው የምለው።
Parent ኦች አላችሁ እዚህ፣ እስቲ አሁን እዚህ live ላይ አላችሁ፣ ይሄን face አድርጋችሁ give up አድርጋችሁ ልጆቻችሁ ፀጉራቸው እንደዚህ ያደረጋችሁ እና ምን compromise በማድረግ ነው? Probably like እኛ እንደምናወራው አልፈለጋችሁም፣ ግን ምን አይነት it's okay ፀጉራቸው ቢያሳድጉ ይሻለኛል ይሄን ከሚያደርጉብኝ ብላችሁ or ምን ቢያጋጥማችሁ ነው? ጥያቄ ገብቷችኋል። ልጆቻችሁ እንዲያደርጉ ፈቅዳችሁም ነው ወይም it's okay accept ያደረጋችሁበት ምክንያቱ ካላችሁ please ገብታችሁ ለእኛ መማሪያም ስለሚሆን ነው። እዚህ ሌላ parent ኦች አሉ። መማሪያም ስለሆነ maybe እንስማው፣ like maybe we missing something፣ parenting style ኣችንን መቀየር ካለብን፣ ለመቀየር ሀሳብ የለኝም፣ ግን ካለብን ለመስማት ነው። ልጆቻችሁን approve አድርጋችሁ እንደዛ like ይሄ ራሳቸውን unkempt የሆነ look approve አድርጋችሁ ያላችሁ live ውስጥ ካላችሁ please I wanna give you time to come explain to us ምን compromise አድርጋችሁ እንደሆነ። እስቲ tap tap አድርጉት፣ ገብተውም explain ቢያደርጉልኝ በጣም እኔ I wanna hear from those parents። በእውነት like I said እኔ አካባቢ ላይ በጣም አበሾች አሉ። ልጆቼ definitely best friends surroundings ምናምን የኛው ህዝቦች እንደሆኑ because surrounding ያ ነው እና አሁን አየዋለሁ እንደምትሉት በጣም አያለው እና እነሱም parent ኦች ሄጄ like በእውነት judgmental ሳይሆን፣ judgment እያረኳችሁ ሳይሆን curiosity ምን ቦታ ነው miss ያደረግነው እዚህ ቦታ ጋር ለመድረስ የሚለውን ብጠይቃቸው ነው ባወራቸው በጣም ደስ ይለኛል። Parent ኦቹ ምን ምን አጋጥሟችሁ ነው? ምን ገና አላየነውም። እኔ አላየሁትም ገና ልጆቼ young ናቸው። ግን አሉ parent ኦች እንደናንተም parent ኦች ደግሞ አላችሁ። There's no way ብለን compromise ሳታደርጉ እንደዚያ መሆን አትችሉም ያላችሁ አላችሁ። እና ሌሎችም ካላችሁ ታች ካላችሁ please ኑ ግቡ። Anonymous ም ሆናችሁ መግባት ትችላላችሁ እና explain ብታደርጉልኝ በጣም ደስ ይለኛል። በእውነት I wanna hear it። Maybe እኛ ማናውቀው perspective ሊኖራል ይችላል ብዬ ነው። Sorry፣ ካላችሁ ግቡና ንገሩን። እኛም መተኛ ሰዓታችን ስለደረሰ ትላላችሁ። Thank you guys በጣም ገብታችሁ አሁን በጣም experience ኣችሁን ለነገራችሁኝ በጣም በጣም ነው የምናመሰግነው። በእውነት I think every parent
እንዲህ ስታወሪ እኮ ይወጣልሻል። ይሄ ምንም የሚከፈልበት አይደለም።
I know።
የአንቺን ልጅ ማዳን ማለት የኔም ልጅ ነው። የልጅ ነገር በጣም እኔ እንጃ ምንም ምንም explain የሚደረግ ነገር አይደለም። ያማል በቃ ገና ምንም ነገር ላይሆኑ ስጋቱ እንትን ይልሻል።
I know።
ሁለተኛ ደግሞ የእኛ ልጆች በጣም የዋህ ናቸው። እያንዳንዱ ያበሻ ልጅ። አንዴ ልጅ ምን ይለኛል እንግዲህ high school ተማሪ ነው እና "Mom, play ላድርግ ወይ?" አለ። ምንድን ነው የምታደርገው? አሁን permission ፈልጌ ነው አለ። For what ስል game ልጫወት አለ። Game ልጫወት ኦ አልኩኝና ይሄም አለ እንደ ብዬ what kind of game አልኩት። Some game አለ። Some game ብዙ አይነት game አለ። I don't know about for game አልኩትና ደግሞ አላቅም ስል ደግሞ አውቃለሁ አልኩት። እንደማቅም act እያደረግሽ እኮ ነው ባታውቂም ማለት ነው። ወላጆቻችን በዘዴ አይደል እኛን ያሳደጉት፣ በእውቀትም ብቻ አይደለም አይደል? በዘዴም ስለሆነ አውቃለሁም ስል just simple game everybody ይጫወታል አለኝ። Everybody ይጫወታል። አዎ፣ ግን everybody ቢጫወት ደግሞ I wanna know what kind game እንደሆነ ማወቅ ፈልጋለሁ አለ። Oh my God, okay፣ ማውቀውን ላስረዳሽ አለ። በቃ ይሄ ውሃ መረጫጨት እሺ አልኩት። ከዛ በቃ ትረጫጫለሽ ያለሽበት እየተከታተለ ነው ግን እንደዛ የምናረገው አለ። School ም ሊሆን ይችላል ሰፈር ላይም አለ። አንተ እኮ ምንም time የለህም እኮ ለ game ኡ አሉ። Game ኡ መቼ ነው? አይ ሁሉም everybody ነው የሚጫወተው እና can I አለ። No። ከዛ ሄድኩኝና የምጠይቃቸው ጓደኞች አሉ። እንዲህ አይነት game ማለት ምንድን ነው ስል ልጁ አስረዳኝ ማለት ነው። Okay ከፈቀድኩበት እንትን ላስብበት አደርግልሃለሁ አልኩት። Okay አለኝና ስጠይቅ yes ግማሽ ምን ችግር አለ ወላጅ ይጫወቱ ምናምን አለ። Okay አንቺም ከአንቺም ሀሳብ ተቀበልኩኝ ከዛችም ሀሳብ ተቀበልኩኝና አንዳንድ parent I know ከመሳሳትም ሊሆን ይችላል። ሁሉን መፍቀድ እንትን አይደለም፣ ሁሉን no ማለትም እንትን አይደለም። ግን game ኡ ምን እንደሆነ ታውቂያለሽ? Brainwash አድርጓቸው ሁሉም ይጫወታል፣ let's go እንጫወት ነው።
ውይ yep.
ምንድነው game ኡ? Location share ታደርጊያለሽ።
I know፣ አዎ።
እንዴ አንተ እኮ high school ነህ አልኩት። ይሄንን እንኳን አታውቅም። Mom ምን ችግር አለው አለ። ይልኝ ምን ችግር አለው? በገዛ ራስ share አድርገ permission መስጠት ማለት እኮ ነው አንድን ነገር። Okay ለሚተው አንተ ለካ አልበሰልክም ገና ነህ። ይሄ የኔ እንትን ነው። ቁጭ አድርጌው ይሄ ቢሆን ይሄ ቢሆን ይሄ ቢሆን በቃ እምባው እርግፍ እርግፍ አለ ማለት የምሬን ነው። እንዴ እያለቀስክ ነው አለ። No, no, no አለ። ደግሞ ወንድነት እንትን no እያየው እኮ ነው እምባ። በዚህ freedom የለም እንኳን ነገርከኝ፣ ግን no ሁሉም ሰው ስላረገ አታረግም። It's okay በቃ እምቢ ማለት ልመድ። It's okay። አዎ Mom እምቢ አለችኝ ሳይሆን አንተ high school ነህ አይደለ? በራስህ እንዳልፈለግክ ተናገር አልኩት። አየህ ይሄም እንዳለ ደግሞ የሆነ እንትን አለ ማለት ነው። በቃ እንዳልፈለግ ትናገራለህ። It doesn't matter ይሄ ምንም ችግር የለም እኮ። ከዛ okay አለና ምን አሰብኩኝ፣ እያንዳንዱን አሁን በፀጉር የተነሳ ስናወራ ነው እያንዳንዱን እግዚአብሔር ስጠው ስላስፈቀደኝም ገብቶሻል።
አይ ነው open ሆኖ መምጣቱ ራሱ በጣም ትልቅ ነገር ነው።
አልከተልም።
መጠየቁ ተደብቆም እኮ ሊያደርግ ይችል ነበር። አይ ነው።
እሱን እኮ ነው የምልሽ።
በጣም
እና በፀጉር የተነሳ አሁን ስታወሩ ነው እና እኔ ያልፈቀድኩት ልብስ I wanna know እኔ ከፋይ እስከሆንኩ ድረስ ያልጣመኝን ልብስ እንትን አለ። ሁለተኛ ደግሞ ለብሰው እንትን ያሉትን no ማለት መቻል አለብሽ። ወላጅ ነሽ። Power ም ባይኖርሽ እንዲኖርሽ ማድረግ ግዴታ ነው። ወይ አንቺ ወይ ባለቤትሽ። ፋሽን ሌላ፣ እያንዳንዷ ነገር ትርጉም እንዳላት ደግሞ especially these days you have to
በጣም
ምን አለ ፀጉር ጎፈሬ ያደርገው ይሄን እኔ ወስድና ፀጉር ሊቆ እኔ የምሄድበት ቦታ አለ እዛ ጋር ላለው የለም I know አሁንም ራሴ ነኝ እንትን የምለው። ቁጭ ልና መኪና ውስጥ ወይም ዞር ዞር ብዬ እንትን እላለሁ ማለት ነው። ከዛ እስኪ የትኛውን መረጥ ካሳየኝ፣ oh my God ይላል። እኔ እኮ አውቃለሁኝ ቆራጥ፣ it's okay, it's okay፣ አሳየኝ። ለማየት እኮ ነው ከፊት ጋር እኮ እንትን እንደሚለው እንጂ ለሌላ አይደለም እላለሁ። Okay፣ አይ ይሄማ ትንሽ በዝቷል፣ ትንሽ ይቆረጥ፣ አይ ትንሽ እና እንደዚህ እንትን ካላልሽ፣ it's okay ይሁን ብለሽ እንትን ካልሽ ያ ሌላ ማንነት እየሰጠ ነው የሚመጣው። የሚያየውም ሰው ደግሞ ሌላ ማንነት ይሰጠዋል። ለምን ከሚያደርገው እንትን ማለት ነው። ልጆቹ ምንድን ነው ግን አያውቁም፣ ፋሽን መሰላቸው የሚከተሉት ያ ስለሆነ አያስቡም። ህፃኖች ናቸው። ህፃን እኮ ነው። High school ማለት እኮ ህፃኖች ናቸው። እኛው ይዘን እኛው እንትን ብለን ነው አይደል? ኢትዮጵያ ህብረተሰቡ ያሳውቅሻል፣ ጎረቤቱ ያሳውቅሻል። እሱ ነገር አለ።
በጣም።
እዚህ ሀገር ግን ምንም እነሱ ተጽዕኖ የሚያደርጉትን ነገር ነው የእኛ ልጆች እየተከተሉ ያሉት።
በጣም። When it comes to technology, ቴክኖሎጂ ላይ ልጆቻችን they are so smart, they are beyond us። እኛ እናውቃለን ነው የምንለው አይደለ? እነሱ እኛን የሚሸውዱበትን ዘዴ አልፈውታል። በጣም ያውቁበታል። We just pray to God, we build our relationship, we are open book። መጥተው እንዲጠይቁን ፍቃዱንም ሆነ እንዲነግሩን ማድረግ ነው ያለብን እንጂ ደብቀው ለማድረግ በቴክኖሎጂ፣ በተለይ በቴክኖሎጂ related ምንም በቃ like will እንደፈለጉ ማድረግ ይችላሉ። ግን እኛ relationship ኣችንን ከእነሱ ጋር relationship ኣችንን strength አድርገን open door policy ይሉታል አይደለ? Open door አድርገን መጥተው እንዲጠይቁን ወይ ያደረጉትን መጥተው ካላደረግን በቴክኖሎጂ እግዚአብሔር ይጠብቅልን ልጆቻችንን። በእውነት ነው የምለው። እኔ ቅድም እያልኩት ነበረ፣ ውጭ ዓለሙ የምንሄደው ለልጆቻችን ስንል ነው፣ ልጆቻችን ለማሳደግ ነው ምናምን የምንለው። ኢትዮጵያ ያላችሁ እየሰማችሁን ከሆነ እና ለመምጣት የምትፈልጉ ከሆነ ልጆቻችሁን ይዛችሁ፣ I understand struggle ያለውን ኢትዮጵያ ያለውን deny እያደረኩት አይደለም። However ልጆቻችሁን education ማስተማር ከፈለጋችሁ until ስምንተኛ ክፍል at least ኢትዮጵያ አስተምሩ፣ ማንነታቸውን እስከሚያውቁ። እኛ we contemplate በጣም እያደረግን ነው፣ እያሰብን ነው። ልጆቻችን 5 ዓመትና 3 ናቸው፣ almost 6ና 4 ናቸው። በጣም በጣም ከባለቤቴ ጋር አሁን at least for next 10 years, 5 years ኢትዮጵያ ገብተን ልጆቻችን ለማሳደግ። That's how concerning it is ልጆቻችን በቴክኖሎጂ በተለይ እዚህ ሀገር ለማሳደግ። በጣም open door ን ብትሆኑ you will lose your kid and I rather take them ኢትዮጵያ ሄጄ ባህላችንንም ሃይማኖታችንንም environment ኡም ራሱ ይሻላል ብያለሁ። እና እየሰማችሁኝ ከሆነ በእውነት ነው የምላችሁ፣ stay there until ልጆች 8 ዓመት እስከሚሆናቸው። እኔ ጓደኞች አሉኝ። ልክ ጓደኛ እንደወለደች ሁለት ልጆች ነው ያሏት። Back to back ወለደቻቸው። I think ይመስለኛል 2ና 4 እያሉ ኢትዮጵያ ይዛቸው ገባች። ባለቤቱ የራሱ ቢዝነስ ስላላቸው እዚህ ይመላለሳል፣ very often ይመላለሳል። እሷ ልጆቿን እዛ እያሳደገች ነው፣ ትምህርት ቤት ምናምን ከፍታ ማለት ነው። እና she tells me she does not regret፣ regret አታደርገውም። ኒውዮርክ ነው የምትኖረው የነበረው። ይመላለሳል። አባቴ very often ይመላለሳል። እግዚአብሔር ሰጥቷቸውም ይሄን opportunity ሰጥቷቸዋል፣ እንደፈለገ ተመላልሶ ልጆቹን እንዲያይ፣ አባት የለምም feeling እንዳይኖር ማለት ነው። እና their kids is amazing, amazing። ቴክኖሎጂ የሚል ነገር አያውቁም። አያውቁም ሳይሆን ፍላጎት የላቸውም። Not like እንደኛ addicted እንደሆኑት addicted አይደሉም። ገብቷቸዋል። Addicted አይደሉም። Or በቃ ይሄ iPad የሚለው ነገር ካፋቸው የለም። አሁን አድገዋል። I think they're 10 and 12 or 10 and 8። ብቻ በእውነት ነው የምላችሁ፣ if you have the opportunity, move back home a little bit, raise your kids back home ኢትዮጵያ። ስራም ካላ እዛ ቤተሰብ ካላችሁ በደንብ የሚረዳችሁ ካላችሁ። አሜሪካንን ጠልቼው አይደለም። አሜሪካን ለልጆች በጣም የሚያስጠላበት stage ነው ያለችው። በጣም በጣም guys፣ እኔ የነበርኩበት፣ እኔ ትምህርት ቤት የሄድኩበት ጊዜና እዚህ ሀገር አሁን ያለው ትምህርት ቤት ያለው is not the same። በእውነት ነው የምላችሁ። አሁን እንደምናወራው ይሄ ሽልልል ምናምን በእኛ ጊዜ አልነበረም። እኔ high school እዚህ ነው የተማርኩት። የለም ነበር፣ የለም። እኛ we were the only concern that we have እኛ high school ስንማር እዚህ ሀገር after school እቤት ከመድረሳችን በፊት on our way home ማክዶናልድስ በ1 ብር fries ገዝተን እንዴት እንበላለን ነው። That was our concern because የምሄድበት high school የነበረው በጣም ለቤታችን ቅርብ ስለነበረ ብዙዎቻችን ኢትዮጵያውያኖች ምናምን school bus ቅርብ ሲሆን የለም እና on way there ወደ ቤት ስንሄድ ደግሞ ማክዶናልድስ እና አርቢስ ነበር። በጣም እኔ guys, our concern is getting small fries በ1 ብር ገዝተን ሰዓታችን ሳይረፍድብን በተባለበት ሰዓት እቤት የምንገኝበት፣ 'cause back then cellphone ስለሌለ ቤተሰቦቻችን እቤት ገባችሁ አልገባችሁ እቤት ስልክ ተደውሎ ነው፣ በቤት ስልክ ተደውሎ ነበረ ገባችሁ ይባላል። እኛ cellphone የለም፣ እነሱ አላቸው ማለት ነው። ገብቷቸዋል አይደለም? አሁን ግን after school ራሱ ልጆቹ እዚህ ሀገር ተዝናንተው ተጫጭሰው ምናምን ነው ቤት የሚገቡት። Like ቀጥታ ቤት መግባት ሀሳብም የለም፣ ሀሳብ የለም። School bus ምናምን አታስቡ guys, forget it. Like በእውነት ነው የምላችሁ። እና the good old days, yes, the good old days። እኔ በ1 ብር fries ገዝተን ቆመን የሆነ ቦታ ጋር መብላት፣ ወንዶቹም the same thing milkshake ነበር። ወንዶቹ milkshake በ2 ብር እንገዛለን ከማክዶናልድ። That was our concern። ይሄ መንጠብለል መንጨብረር በእውነት በዛን ጊዜ የነበርን ሁላችንም batch ኣችን በዛን ጊዜ ሁላችንም ኮሌጅ ሄደን ተምረን ጥሩ ቦታ የደረስንን ሁላችንም። I think same time graduate ሳደርግ እንግዲህ 2001 ላይ 25 አበሾች ነበርን ከ same school። ሁላችንም good place, good place እና same high school የሚሄዱት የእኛ ሰዎች is very sad, sad። ያሉበትን stage ብነግራችሁ is very sad። Same high school ነው የምላችሁ፣ same ሰፈር ነው፣ ምንም የተቀየረ ነገር የለም። እና አይደለም ኮሌጅ ለመሄድ ሀሳብ፣ ትምህርት ቤት በኋላ እቤት የሚሄድ ሀሳብ የላቸውም። It's like እንደ parent ኣቸው 8 o'clock, 9 o'clock ለ dinner ነው የሚገቡት after school ማለት ነው። እና እኔ በእውነት በእውነት ነው የምላችሁ እኔ parent ኦቹን I wanna ask, when did you lose parenting ability ያችሁን? የት ነው lose ያደረጋችሁት? Because we want እኔ I wanna hear እየተዘጋጁ ስለሆነ ትላላችሁ ለዛ ኤጅ የት ነው መቼ ነው lose ያደረጋችሁት? I think tomorrow post የሚሆነው እሱ ነው እና hopefully they will give us that answer. መቼ ነው lose ያደረጋችሁት? Sorry, I didn't mean to cut you off.
Yeah. No, I'm sorry. I'm the one who cut it. እንትን ጥያቄ I think ማለት ለሷ ያለኝ ነገር አይና አሁን ስትናገሪ እንደሰማው የ high school ልጆች እንዳሉሽ ነው የምረዳው። ከአንቺ more experience የምንወስደው ነገር አለና እኔ አሁን ለምሳሌ ይሄ እኔ የማምነው አንዳንዴ ልጆችንም ነገር መስማት ያለብን ነገር አለ። Reject ብቻ የምናደርጋቸው ያንን የሚያመጡትን እንዳልኩሽ ከተለያየ background, culture አካባቢ ስለመጣን ጥሩ የምንለው እምነት አለን። በቃ የምናስበው ማለት ነው። ይሄ ነገር እንዲህ መልበስ አለባቸው፣ እንዲህ መልበስ አለባቸው፣ መሆን አለባቸው። Yes, ethics ሊኖራቸው ይገባል። መብታቸውን ግዴታቸውን ሊያውቁ ይገባል። እና አሁን የተጋለጠ እኔ ለምሳሌ ሰውነትን expose የሚያደርግ አለባበስ አልወድም፣ ለሴት ልጅ ለወንድም እንደዚሁ። Oversize ም ወይንም ደግሞ በጣም ጥብቅብቅ ያለም አልወድም። ፀጉርም ደግሞ እንዳልሽው አልስማማም። እና አሁን አንዳንዴ አንቺም እንደምታውቂ teenager ላይ ሲሆኑ ልጆቹ ፈጽሞ ሌላ ባህሪ ነው ይዘው የሚመጡት። ይሄ አንደኛ ከ hormone change አንጻር ነው፣ ከተለያየ ነገር አንጻር ነው። እና እያንዳንዷን ነገር strict ስንሆን እነዚህ ልጆች ልናጣቸው አንችልም ወይ ምንለው ብዙ ጊዜ የ peer pressure አለ። አሁን ይሄ nationwide ነው መስለኝ በአሜሪካን የነጮቹንም ሌሎችንም ሳያቸው ተመሳሳይ ነው። እንደውም አንድ funny የሆነ ነገር አይቼ ነበረ ቪዲዮ እና ምን ይላል when I see የዚህ አሁን recent ያሉት teenager ኦችን ፀጉር style ሳይ ልክ alpaca የሚባለው animal አለ አይደለ? እዚህ ጋር ጎፈረ እሱ የሚመስሉኝ ነገር አለ ብሎ ፀጉር ሲያሳይ በጣም አይቼ ሳቅኩት። እና በእያንዳንዱ ዘመን የተለያየ አለባበስ style፣ የፀጉር style፣ የብዙ style ኦች ይመጣሉ። ያው በእኛም ባሳለፍ ነው ማለት ነው እስካሁን ድረስ። እና ያ hair style ወይንም ያ አለባበስ ብዙም expose ካልሆነ፣ ለጤናም ይሁን ለሌላ ችግር ጉዳት አሳልፎ የማይሰጣቸው ከሆነ፣ አንዳንዴ እነሱ የሚያመጡትን መቀበሉ ክፋት አለ ወይ ብለሽ ታስቢያለሽ ወይ? እያንዳንዱንም ደግሞ እንዳልኩሽ ልጆቻችን እኛንም ፈርተው እንደምንም ብለው እሺ ይላሉ። Power አለን፣ ማስተው እንችላለን። ግን ያንን ነገር ሳያምኑበት እኛ ስላላመንበት ብቻ ብናስተዋቸው ከኛ ጋር ያለው connection ይሻክራል ብዬ ነው የማምነው። ምክንያቱም እነሱ እዚህ ጋር peer pressure አለ፣ ሁሉ ጓደኞቻቸው ፀጉር የሆነ ነው። Yes, ሁሉንም መሆን መምሰል የለባቸውም ግዴታ። የእያንዳንዳቸው ማንነት አለ፣ ቤተሰብም ደግሞ parenting style አለ።
ግን አንዳንድ ልጆቹንም ደግሞ መስማት ያለብን ጉዳይ አለ ብዬ ነው የማምነው። ምክንያቱም ፀጉሩ እንደዛ ማደጉ ለምሳሌ በዞ ነው በትምህርት በጣም ethical ነው። በጣም ምንም አይነት ችግር ከሌለበት በቃ የግድ insist አድርጎ ይሄ ፀጉሩ ነው ፀጉሬ ይሄ ነው መሆን ያለበት ካለ ወይንም ደግሞ አሁን ከተለያየ አሁን እንዳልሽው ያንዳንዱ ነገር መልእክት አለው እዚህ ሀገር አለባበስም ፀጉር style ም የተለያየ ከዛ ጋር ያልተያያዘ ከሆነ እንዲሁ genuine በቃ style ኡን ወዶት ከሆነ ችግር አለው ወይ? ምክንያቱም ልጄ ምንም አይነት ችግር ከሌለባት just he want it። አንዳንዴ ደግሞ እንደውም more ስንከለከላቸው የሆነ ነገር የሚፈልጉት የሆነ ሰዓት አድርገው የሚያቆሙ አለ። እነዚህ ያዩዋቸው አሉ። Even ሹሩባ ተሰርተው ምናምን ጀምረው አንድ አመት ነው 2 አመት አደረጉት። ተው በቃ በ normal የለም ተቆርጠው ነው የመጡትና እቺ እድሜ fire age ናት። ሁሉንም መሞከር የሚፈልጉበት በጣም ቆንጆ እንደሆኑ ለማሳየት የሚጥሩበት ብዙ እንትናቸው ያለ ነው ይሄ እድሜ። ሴቶች ላይ እንደውም በተለይ ብሰላው እንደውም ገና 13 14 ዓመት ልጆች ናቸው። ሜካፕ ተቀብተው ምናምን ሳያቸው ትልልቅ ሴቶች ነው የሚመስሉኝ። የልጅነታቸውን እንትኑ ያስጠፋል። እና አንዳንዴ እያንዳንዱን ነገር ማይጎዳቸው ትምህርታቸውን፣ ሃይማኖታቸውን ወይ ደግሞ ሌሎች እነዚህ value ዎችን ጥሩ እሴታቸውን ለወደፊት በጣም የሚጠቅሟቸው ማይጎዳ ከሆነ ትንሽ ብንለቃቸው። ምክንያቱም እያንዳንዷን በእኛ ቁጥጥር ስር ስናደርግ dictate እያደረግናቸው ነው። የሚፈልጉትም በሆነች አቅጣጫ ከኛ እንትን ብለው አምልጠው ለመሄድ ነው። በቃ ከኛ ለመገላገል ነው። በቃ አይ ካንት ዌይት 18 እስከመሆን ያንን ነፃነቴን ለማግኘት የሚሉ አይነት ነገር ነው የሚመስለኝ። እና እቺ ነገርን እንዴት ነው የምታስቢያት ደግሞ የምትዩ ማለት ነው? እንዳልኩሽ እኛ እንደውም በጣም የሚያሳዝኑ ናቸው። Cultural clash ብዙ ነው ያለ። የኛ background አለ እናመጣለን። እዚህ ጋር የነጩ የሜክሲኮ የተለያየ ነገር አለ እና ልጆች expose ስለሆኑ ከነሱም angle እንድናይ ከነሱም እድሜ አንጻር በዛ ቦታ ብናይ፣ እኛ አሁን በዛ እድሜ ሆነን የሆነ ፀጉር ፋሽን ሲመጣ ድሮ ፀጉር ስሬት ነበር ሹሩባ ይሄ ልሰራ ብለን እንመጣለን እና ስንሰራው ያለው ስሜት በጣም ደስ ይላል። በቃ just more ያማርን አይነት ምናምን። በአሁን ሰዓት እኮ ላንሰራው እንችላለን፣ ግን ከነሱ እድሜም ደግሞ ዝቅ ብለን ራሳችንን እኛ mature ነን፣ ትልልቆች ነን፣ I know ምንም matter እንደማያደርግ እናውቃለን። ግን እነሱ የኛ አይነት maturity የኛ አይነት እድገት ላይ እድሜ ላይ ስላሉ ነው ያንን understand ማድረግ አይችሉም። እና ይህንንም እንዴት አየሽው ነው የምለው። Thank you.
ማለት ልክ ነሽ እኮ አንቺ። ያ ማለት እኮ አለ እኮ እንደ እኔ አስቡ ማለት አይደለም። እኔ እናት ነኝ እና ልጄን አሁን ባለፈው እንትን ስናወራ girlfriend መቼ ነው የምትይዘው የኔ ልጅ ምናምን እያልኩኝ ሳወራ oh my God አላሰብኩኝም ይላል። አንተ እኮ አሁን ትልቅ ነህ 17 እኮ ሆኖሃል እያልኩኝ ዝም ብዬ ሀሳብ ነው እንዲህም አለ እንዲል ነው አይ ነው እና እንትን ስል እኔ ይሄ eyelash ምናምን ያላትን I hate እንደዚህ አድርጌ ነው ማነሳው እያለ በ act እያሳየኝ እንትን ይላል ከወንድሙ ጋር ማለት ነው። እና ልልሽ የፈለግኩት ምንድን ነው ግን አንድ ጥያቄ ልጠይቅሻል። አንቺ girlfriend ያልሽው boyfriend ያልሽው መቼ ነው አለኝ።
Reverse.
አዎ ይሄንን ጥያቄ ሲጠይቀኝ አሁን አላሰብኩኝም ማለት ነው። አይ እኔ እንኳን ቀስ ብዬ ነው ምናምን አለ። ስንት ዓመት አለኝ። አይ እንዲህ ነው ማለት አልፈለግኩኝ ማለት ነው። ቶሎ ብሎ ቆጥሮ ሊደርስ ነው እሱ ለካ ከራሱ ኤጅ ጋር እኔ በስንት ዓመት እንትን ብዬ የኔን ኤጅ እንትን ብሎ አስልቶ ሊመልስልኝ ነው። አይሽ ምን ያህል እንደሚሄዱ እና አላሰብኩኝም። እና እኔ ማለት አሁን distract ካላረገ it's okay ካላረገክ ግን ይደርሳል። አቤት እኔ እኮ ቆንጆ ሴት አሁን እኮ እንትን እልልሃለሁ መርጥልሃለሁ እኮ እያልኩት አወራዋለሁ ማለት ነው። Yeah, thank you እኔም እንትን እላለሁ አንቺም ፈልጊልኝ ብሎ ስቆ ላፍ ብሎ ሄደ። ልል የፈለግኩት አሁን በፀጉር በልጆች ማለት እንደኔ ያስቡ ማለት አይደለም። Normal ያልሆነ ነገር እኮ parent አይደለን እንዴ? እንዴ እኔ የወለድኩባትን ልጆች ሌላ ሰው እንዲጽፍበት እንዴት እንትን እላለሁ? Mind ኣቸው ላይ ልጅነቱ የእኔ ማንም የሰጠኝ እግዚአብሔር ከሰው ጋር ግዴታ ይመሳሰሉ የሚል እንትን አመለካከት የለኝ። ይህንን እኮ ልጆች የትም አይሄዱም እመኚ።
አብረሽ አብሮነት ሲወጡ ሲገቡ ባስ ላይ እንዳይሳፈሩ፣ activity ካላቸው የትም activity ጣያቸው። ልክ ሰዓታቸው ከሆነ ያችን ሰዓት ጠብቀሽ በፍቅር let's go እንሂድ፣ እንደዚህ ቦታ እንሄዳለን አይደል? ወላጆች ነን አይደል? የተለያየ እንትንን እየፈጠርን ቶሎ let's go፣ ቶሎ ቶሎ ነው ግቡ እንሂድ። የ bus access ከሌላቸው I know ሰው እንደ life እንትኑ ያደርጋል። ግን ልጅ እንዳያመልጥ አብሮነት ከስራ የሚመች ከሆነ እኩል ስራ ቦታ መግባት፣ ልጆች ቤት ሲሆኑ እኩል መግባት። ያ ከሆነ የትም ልጅ በመብቱ በባስም ከሆነ ደግሞ time አለው። ባሱ ስንት ሰዓት የቱ ጋር ይደርሳል አለው እኮ ሰዓት። ከዛ ውጭ የት ነው? አይ 5-10 ደቂቃ የት ነው እንትን የሚለው? Okay፣ በዛን ሰዓት ደግሞ በዛች ደቂቃ የሆነ ነገር ቢፈጠር፣ of course ይፈጠራል እዚህ ሀገር። ማን ነው ተጠያቂ? እነዚህ ልጆች አያውቁም። ፍጹም ንጹህ ወረቀቶች ናቸው። Even teenager ኦችን ነው ምላችሁ። አሁን normal ያልሆነ ፀጉር ግልጽ እኮ ነው። እንዲህ ወላጅም እኮ ማንም ወላጅም እኮ ሊናገራቸው አይችሉም እኮ። Of course እንደዚህ አይነት አይንህን እስኪሸፈን አታስበው አይደል? ጥርስ ስለሆነ ወደፊትም አታስበው። Normal አይደለም። ቁጭ አድርገሽ እኮ ነው ይሄ ሆይ በማለት ሳይሆን በመጀመሪያ በማስተማር do you think normal፣ እስኪ አሁን አስበው እስኪ ሳለው እስኪ ብለሽ በራስሽን እኔ አሁን እንደዚህ ሆኜ ሲሄድ አስበው እስኪ student ነኝ ምንድን ነው መልእክቱ ትያዋለሽ። በምሳሌ ልጅን እንትን ማለት በጣም ይታለላሉ። ብዙም አይፈጁብሽም። ይሄ ማለት ደግሞ ምን ማለት ነው? እከሌ አድርጓል አይደል? ጓደኛ ነው ያድርግ፣ that's የራሱ እንትን። አይ ለምንድን ነው የምታደርገው? Just እነሱ ስላደረጉ ነው እንጂ እኔም ደስም አይለኝም ነው የሚልሽ። ተመልሶ ብዙም እንትን አይልሽም፣ ብዙም አይጋፉሽም፣ በፍጹም አይጋፉሽም። አንዳንድ ልጅ ደግሞ anger ያለበት ልጆች አሉ። Anger ማለት ምንድን ነው? ፍቅርን ያጡ፣ ቤት ውስጥ attention ያጡ፣ ፍቅር ያጡ ማለት ማንም ልጁን ይጠላል ለማለት ፈልጌ አይደለም። ወላጅ በ busy ነቱ ልጁን ፍቅር አሳጥቶታል። ልጆች በጣም ቁጣ አለባቸው በውስጣቸው ማለት ነው። Time ኣቸውንና ጊዜያቸውን ጠብቆ በ life የት ነበርክ የት ነበርሽ ይላሉ። ይሄ ማይቀር ግን ይሄ ነገር ወደድከው፣ ይሄ ነገር እኮ normal አይደለም። አሁን ምን አይነት ሱሪ ለብሰው እንትን እንደሚሄዱ ታያለሽ። በቃ over እንትን ብሎ በእኛም community ነው አሁን እያወራን ነው ያለ ነው የራሴን community ነው አይደለ? አዎ፣ የራሴን community ልጅ my son this እንደዚህ እኮ ነው፣ do you think እንዴት አሰብከው ሲል እስ አውራ ብለሽ እንትኑን ብትፈቅጅለት ምንም እንትኑንም አያውቁትም። በቃ ስላረገ ብቻ ነው የሚያደርጉት። ምንድነው ትርጉሙ አያውቅም። ሌላው ጓደኛው ግን ሊያውቀው ይችላል። ወይም ደግሞ አንዳንድ ልጆች በፍርሃትም ደግሞ አውቀውትም ላይነግሩሽ ይችላሉ። ያን በዛም ወይ ማየት ነው አይደል? ግን ተጽዕኖ ስላለባቸው ደግሞ አለማረጉ እንደ ሌላ ወንጀል እየተከተሉ ልጆቹ የሚጠቀጥቁ ልጆች አሉ። እየጠቀጠቁ የሚጠቀጥቁ ልጆች አሉ። Yes፣ ለልጅ ምንድን ነው ጎረምሳ ነህ፣ you are teenager ነሽ or teenager ነህ፣ you can ለሌላ ሰው ምንም ምንም አትስጥ፣ ምንንም አትቀበል። Bathroom ከሚመላለስ ልጅ ጋር bathroom አትመላለስ። ቤት use አርገህ ሂድ፣ school እንትን ሳይል use አርገህ እንትን በዛ መሀል መውጣት መግባት። School እኮ ሄደሽ የምታውቂ ከሆነ እኮ አንዳንድ bathroom እኮ ወረፋ እኮ ነው። ልጆች እኮ ምን እንደሚሰሩ እኮ ያንን school ኡ አያውቅም እንዴ? አንድ ተማሪ bathroom ብሎ ከሄደ bathroom ስንት ደቂቃ ተጠቅሞ እንደሚመጣ ማንም እንትን ማወቅ አለበት። ቆይቶ ሲመጣ የት ቆየ መባልም አለበት። የ school እንትን ይሄ ምንድን ነው የሚለቋቸው አውቀው ነው።
ፍልስፍና አይደለም። ጊዜሽን ሰተሽ ከተከታተልሽ ለእያንዳንዱ ነገር ደግሞ what's going on እንዲሁ visit ላረግ ነው ብለሽ ደግሞ ሄደሽ እንትን ካልሽ ብዙ ነገር የምታዩ ነገር አለ። ማየትና ማየት አንድ አይደለም። Of course ልጄ ምንም አይሆንም። እንዴት ነው ማይሆንም? እዛ school ከሄደ፣ ከአጉል ጓደኛ ጋር እንትን ካለ፣ አንቺን ካላገኘ፣ ወላጅ ካልተ ልጅ ይስታል ይስታል። Of course አዋቂም ይስታል። እንዴ አዋቂም እኮ ማንን እንመስላለን? ጓደኞቻችንን ነው የምንመስለው አይደል እንዴ? ልጅም ደግሞ ማንን ይመስላል? ልጅም ጓደኛ ይመስላል፣ ውሎውን ይመስላል። ልጄ this is not for you, this is not ያንተ style እኮ አይደለም። አጠር አድርገው ማሳደግ ትችላለህ። እንዴ የድሮ አባቶቻችን እኮ ያሳድጋሉ አይደል እንዴ? አፍሮ ናቸው አይደል እንዴ? ሹሩባም ናቸው። እሱን አንስትም እኮ አንስተው የድሮ style አይደል ተመልሶ እየመጣ ያለው፣ ግን የዚህ different ነው። አንዳንዶቹ ጠፍራቸውን እንትን ብሎ ከአይናቸው እንዴት አድርገው በጠፍራቸው ገለል እንደሚያደርጉ ይገርምሻል እኮ። በቃ ይገርምሽና በቃ ትደነግጫለሽ እኮ። እንዴ parent ቆሞ እያየ እንዴት ነው ይሄን ያህል ስንስት ሌላ ሰው ልጆች ላይ እንትን ሲል እንዴት ነው እንዴ no ማለት መቻል አለብን። ለምን ያንን weak ያንን ጉልበት ለምን አጣ ነው? ልጆቻችን ላይ ለምን አልሰራ ነው? ልጆቻችን አጉል መልስ አላቸው ለዛ ነገር it's okay ይመልሱልን። It's okay።
This is amazing.
ልጅን humble አድርጎ አረጋግቶ ይሄ ነገር እንዲህ አይመስልም፣ እኔን የመሰለኝ ይሄ ነው፣ ተሳስቻለሁ፣ my son አስረዳኝ፣ አይመስልህም ነው እኔ ነኝ wrong ይልሻል። ልጆች የዋሆች ናቸው። እውነቴን ነው የምልሽ። በተለይ የእኛ community በጎች በጎች እግዚአብሔር ጠብቆልን ነው እንጂ እግዚአብሔር ታድጎ ነው እንጂ ብዙ ነገር ይሆናል። ግን እግዚአብሔር ለቃሉ ታማኝ ነው፣ አሳልፎ አይሰጥም። የእኛም community አንድ ነገር ሲያይ ደግሞ ሄድ ብለሽ እኮ ምንም ትውውቅ እኮ አያስፈልግሽም እኮ።
አይ ነው መጠየቅ ነው።
አዎ ጠጋ ብለሽ እኮ
Have a conversation.
አዎ እንደ parent
Have a conversation.
አዎ እንደ parent አሁን እኔ ከአንቺ ጋር እንደማወራ ማለት ነው። በቃ
እንደዚህ አይነት platform ላይ መጥቶ ማውራት መቻል በእውነት ነገ post አደርጋለሁ። I love to see everybody's engagement on the whole የፀጉሩ ሆነ የሱሪ ወረድ የሚለውን ነገር እና we'll see። ግን እንደዚህ platform ኡን ወደ positive አድርገ ነው ቲክቶክን ራሱ እንደዚህ ስናወራው ራሱ ብዙ እናቶች አሉ። አሁን ዛሬ ከዚህ ካወራ ነው ተምረው የሄዱት ግዴታ
እንዴ አዎ እናወራለን። ልጅ እኮ አይ sorry ስላቋረጥኩት ምናወራ ስለ ልጅሽ ማውራት or ስላየነው ነገር ብናወራ ምንድን ነው ኃጢአቱ? ይሄ እኮ ኋላ ቀርነትም አይደለም።
It's pure knowledge knowledge ነው Gain የምናደርገው ሌላ ምንም አይደለም። Because parenting 101 የሚል book የለም። Parenting በዚህ ጋር ሄዱ የሚል የለም። We learn from each other የለም። How to book የለም። How to parent የሚል book የለንም። እና each other ካልተማርን ኢትዮጵያ እኮ ድሮ አያቶቻችን እናቶቻችን ያው እርስ በርሳቸውን የተማሩት አይደለም በጎረቤት ምናምን። አሁን የፈረደበት ቴክኖሎጂ ስለመጣ ነው ያ የሌለው። ቴክኖሎጂ ሲመጣ የለም እና እንደ ድሮ እንደ ኢትዮጵያ እንደ ጎረቤቶቻችን that means ቴክኖሎጂ ከመጣ ደግሞ ቴክኖሎጂን properly ተጠቅመን ተነጋግረን ተመካክረን ማድረግ እንችላለን ነው። It's okay ቴክኖሎጂን ቢመጣም ግን proper way መጠቀማችን ነው ብዬ ነው ማስበው። Right way የሚጠቅመንን ነገር ማድረግ ነው የምንችለው እና በጣም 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 አመሰግናችኋለሁ። በጣም መሽቷል። ሳይነሱ ልጆች በጣም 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 እናቶች ታች ያላችሁትን በጣም ብዙዎቻችሁ comment እያደረጋችሁ ነበር። በጣም ነው ማመሰግናችሁ። Part two እንመጣለን፣ part two እንመጣለን። I know ግማሾቻችሁ down ጥያቄ ጠይቃችሁኝ ነበረ። ባለፈው ስለ ቢዝነስ አውርተን ነበር። ለእናቶች stay home mom dads የሚሆን ቢዝነሶች ትላንትና የለጠፍኩት post ነበረ እና ሂዱና ንገሩኝ። Next episode, next live አማዞን ላይ ነው መማር የምትፈልጉት Poshmark ላይ ነው ምናምን የሚለውን የትኛውን እንደሆነ ንገሩኝ። አግኝቻለሁ። ሰው መጥቶ በደንብ ያስተምራችሁ freely, no charge, nothing, it's free conversation again። ቴክኖሎጂን ለ right ነገር እየተጠቀምን ያለ ነው እና የትኛው መማር እንደምትፈልጉ ሂዱና post ኤ ትናንትና post ኤ ላይ ንገሩኝ።
ልጆች አሉ መጥተው one on one ሊሰጧችሁ general idea አሉና please ሄዳችሁ ንገሩኝ የትኛው እንደምትፈልጉ። So next week schedule እንዳደረገው እንደዚሁ live conversation ከየትኛው topic ላይ እንደሆነ ንገሩኝ። እንደ motherhood ንም እንቀጥላለን። Part two ደግሞ እንደዚሁ እያልን እናወራለን።
Thank you.
Thank you.
Good night.
Have good night, guys. Thank you.